በጣም በግሌ የምወዳት የማከብራት አርቲስት ናት።
አባቴም በክህነት እዛው ቤተክርስቲያን ውስጥ ነበረ የሚያገለግለው።
ሁለት የተለያየ energy፣ እኔ ፍጥን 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 እያልኩ ማወራ፣ አንቺ ደግሞ ድርብብ ያልሽ ብዙ ኢትዮጵያዊ የሚወደው ቀስ ብለሽ የምታወሪ ሴት ነሽ። እንግዲህ ለተመልካቾቻችን ከወዲሁ ፈጠንና ረጋ ያለው balance መሀል እንዴት ተዋወቃችሁ?
High school ላይ ነው የተዋወቅነው። እንዴ እናቴ እኮ እንደዚህ ዓመቷ ነው ስል ሰዎች ኧረ ምናምን ሲሉ ሲደነግጡ ሳይ ደስ ይለኛል።
ማቃጠልን ነው መስማት የፈዝምተኛ ይታያል።
ጾም ምናምን እንትን ስል ሲያይ እማዬ ተይው ይቅርብሽ፣ እኔ ጾምልሻለሁ። ትክክለኛውን ያራርቆ መውለድ ምሳሌ የሆነበት ቤት ነው እኛ ቤት እና
ምሳሌ ነው። ቄስ አገልጋይ የሆነ፣ የእግዚአብሔር አገልጋይ የሆነ ልጅ መሆን በራሱ በጣም ከባድ ይመስለኛል።
ነባን የሚያውቁት ያውቁታል። በጣም ግልጽ ነው እና ፊት ለፊት ነው የሚናገረው። አንድ ሰው ፊልም ባለሙያ ሆኖ ከግሩም ጋር መስራት አለበት ግዴታ። ይፈሳል ይባላል አይደለም? ያ የፈሰሰውን የሞላውን ግን ኑሪው አንቺ።
ጤና ይስጥልኝ። በያላችሁበት ጥሩ ቆይታ እንመኛለን። በያሉበት ሄደን ሀሳብ ያላቸውን ከህይወታቸው የምንማርባቸውን በተለይ ኖረውት አልፈውት ወጣት ሆነው በዚህ ዘመን ደግሞ አፍርተውበት በብዙ መንገድ ስኬታማ የሆኑ ሰዎችን ስናይ ሚስጥር አላቸው ወይም ብልሃት አላቸው ወይም ደግሞ የተጓዙበት የህይወት መንገድ ጥበብ የተሞላበት ነውና ልንማርበት ይገባል። በጣም በግሌ የምወዳት የማከብራት አርቲስት ናት። ክብሯ በቤቷ ሳይሆን በአደባባይ የተገለጠላት፣ ትዳሯን መምራት የምትችል፣ በትዳራቸው ያለውን ፍሬ ደግሞ እንድናይ ሆነናል። በጥበቡና በትወናው ዙሪያ እንኳን ቢሆን አሁን ደግሞ በቢዝነሱ ፊት ለፊት እየወጡ ልምድ ያላቸውን ሁሉ የቢዝነስ ሰዎች ደንገጥ እያደረጉ መጥተዋል። ሁለት በጣም ተወዳጅ አርቲስቶች ናቸው። ሀና መርሃ ጽድቅ ዛሬ በያሉበት እንግዳዬ ናት። አዲስ በከፈቱት በዚህ በአማረ የፈርኒቸር ተቋም ውስጥ ደግሞ መጥቻለሁኝ። ሀኒዬ ስላገኘሁሽ በጣም ደስ ብሎኛል።
በጣም አመሰግናለሁ።
እዚሁ ኢንዱስትሪ ውስጥ ያለን ሰው እኮ ሙያዊ ካሜራም ስታስተካክል ተጠንቅቀሽ ነው የምታወሪውን ነገር፣ ያው የምታውቂውን ህይወት ነው ሰው የሚያወራው።
አዎ፣ ግን እንደዚህ ራሴን ሰምቼው አላውቅም እና
እውነት ይሄ መድረክ ላይ እንትን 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 ተብሎ ሲነበብ አይነት መሰለኝ።
ያስደነግጣል። አዎ።
አንዳንዴ እኮ ይሄ የምትኖሪው ህይወት ሰዎች ሲያዩት እና ሲመሰክሩልሽ ድንግጥ ይላል። እንዲመሰከርለት የሚኖር ሰው ከሆነ ብቻ ነው ብዙም አይገርመው። እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነሽ?
በጣም ደህና ነኝ። ስንገናኝ በአካል ከስራዎች እንዲህ ወይም በመድረኮች ውጪ in person ለመጀመሪያ ጊዜ።
ለመጀመሪያ ጊዜ ነው የተገናኘነው።
አስፈራሁሽ? ቀለል አልኩሽ ወይስ እንዴት?
አይ፣ የምትከብጂ ሰው አይደለሽም።
እንኳን አወቅኩሽ። በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል ስለመጣሽ። Thank you በጣም።
ሁለት የተለያየ energy፣ እኔ ፍጥን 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 እያልኩ ማወራ፣ አንቺ ደግሞ ድርብብ ያልሽ ብዙ ኢትዮጵያዊ የሚወደው ቀስ ብለሽ የምታወሪ ሴት ነሽ። እንግዲህ ለተመልካቾቻችን ከወዲሁ ፈጠንና ረጋ ያለው balance መሀል ያዳምጡናል ብዬ ተስፋ አደርጋለሁ። እንዴት ነው ክረምቱ? እንዴት እያለፈ ነው? ብዙ አዳዲስ ቢዝነሶች ክረምቱ ለእናንተ ጥሩ ያደለ ይመስለኛል።
ጥሩ ነው። የአሁን ክረምት I think ከስራውም ጋር ሞቅ ያለ ነው ለኛ።
አይደል?
አዎ፣ ጥሩ ነው በጣም።
አዎ፣ በቃ እቃ ሁሉ በጣም በቶሎ በፍጥነት እየተሸጠ በጣም ቆንጆ ጥንካሬ ያለው እቃ ውብ ነው እየተባለ ነው እና ሳያልቅ እኮ እያልኩ እኔም ዞር ዞር እያልኩ ነበረ። ብዛት አለ።
አለ፣ ለአንቺ እንዳያሳስብሽ።
አይደል?
አለ፣
በስሜ M ነገር ቢኖረው ደስ ይለኛል።
ኧረ ምንም ችግር የለም።
ሀኒ እንግዲህ የጂጂጋ ካፈራቸው ሰዎች አንዷ ነሽ። ደስ ይላል። ሀገር አድገንበት ቦርቀን ሮጠንበት ደግሞ በእኛ መጠራት ሲጀምር የሚያኮራ ይመስለኛል።
በጣም።
ጂጂጋ 06 ልመልስሽ የልጅነት ቦታሽ ላይ እንዴት አደግሽ? ሀና ምን አይነት ልጅ ነበረች? ለቤቱ ስንተኛ ልጅ ነሽ?
ለቤቱ የመጀመሪያ ልጅ ነኝ። I think ከእናቴ ስር ሳልወጣ ነው ብዙውን የእድሜን ክፍል ያሳለፍኩትኝ እና አንዳንዴ አቃጣይ፣ አንዳንዴ ደግሞ ዝምተኛ።
እውነት?
እውነት።
ማቃጠልን ነው መስማት ዝምተኛ ይታያል።
ያው ልጅ ሆነሽ ታጠፊ በብዙ ጥፋት። ከዛ ደግሞ በእኔና በእናቴ መሀል ያለው የእድሜ ልዩነት በጣም ትንሽ ነው እና እንደ ጓደኛም እንደ እናትም እንደ እህትም ሆነን ነው የኖርነው እና እሱ ደግሞ በጣም ደስ ይለኛል። አሁን እንዴ እናቴ እኮ እንደዚህ ዓመቷ ነው ስል ሰዎች ኧረ ምናምን ሲሉ ሲደነግጡ ሳይ ደስ ይለኛል እና እንደዚህ አይነት ልጅ ሆኜ ነው ያደግኩት።
ጤና ይስጥልኝ፣ እንዴት ናችሁ? ጋዜጠኛ መቅደስ ደበሳይ ነኝ። ያላችሁት መቅድዬ ዩቲዩብ ላይ የሚጫኑ ፕሮግራሞችን እየተመለከታችሁ ነው። ታዲያ ወቅታዊ የሆኑ መረጃዎች፣ ቁም ነገሮች፣ መዝናኛዎች፣ ድራማዎች ሁሉንም ለማግኘት የኛ የዩቲዩብ ገጻችን ቤተሰብ ይሁኑ። መቅድዬ ሚዲያን subscribe፣ like እና share በማድረግ ቤተሰብ ስለሆኑና ወቅታዊ መረጃ ስለሚደርሱ እናመሰግኖታለን። በልጅነት ስሰማ እንደውም የመጀመሪያ ልጅም ስለሆንሽ እናትሽ በ16 ዓመቷ ነው ሀናን ወደዚህ ምድር ያመጣቻት ተባለና የ16 ዓመት ልዩነት በጣም ቅርብ ነው።
በጣም ትንሽ ነው። በጣም ትንሽ ነው እና ልጅም ስለነበረች አብረን ያደግነው ማለት እችላለሁ ከእናቴ ጋር እና እሱ በጣም ደስ ይለኛል። አሁን ወደኋላ ዞር ብዬ ሳየው በጣም ደስ ከሚሉኝ ነገሮች አንዱ እናቴ ጓደኛዬ ናት ማለት መቻሌ በጣም ደስ ይለኛል።
አዎ፣ ግን ደግሞ ከጓደኝነቱ ትንሽ ኃይለኝነቱና መስመር ማስያዙ ወደ እናትሽ ያደላል ሲባል ሰማሁ። ሀኒም ትንሽ ወሰድ ያደረገችው ደግሞ ቁጣው መስመር ማስያዙም አለና።
ያው እንዳልኩሽ ነው። በጣም ትፈራ ስለነበር የሆነ ነገር እሆንባታለሁ ብላ ስለምታስብ አባቴ በጣም ሁሉንም ነገር እሺ የሚል ልጅ ማቅበጥ ማሳደግ የሚመስለው አባት፣ እንትን እሷ ስትቆጣ እሱ ስር የሚደብቅ አይነት አባት ነው የኔ አባት። እና እሷ ደግሞ ሕግ ደንብ ብላ የምታስባቸው ነገሮች አሉና አይሆንም ብላ የምትላቸውን ነገሮች አትናገርም፣ አትማታም። አይኗ ግን ይናገራል። በቃ ገና አይኗን አይተሽ ይገባሻል ሁሉም ነገር።
በአይን
ስትል በቃ
አይን ካልገባሽ በሚገባሽ ነው።
ኧረ በቃ ምንም እዛ ደረጃ ማንዳረስ እንዳልኩሽ ነው። በደንብ ስለማውቀው ባህሪዋን፣ ምን እንደሚያስከፋት፣ ምን እንትን እንደሚላት ስለማውቅ በአይን ነው የምንነጋገረው። በጣም ኃይለኛ እናት ናትና ግን በጣም መወድላት ነገሩ ደግሞ እሷን ነው። አይገርምሽም?
የምንወደውን እንወርሳለን ይባላል። ወደ በኋላ እንመጣበታለን። አንቺ ደግሞ እናት ስትሆኚ በደንብ እንመጣበታለን። ቤታችሁ ውስጥ እንግዲህ አምስት ናችሁ። አንቺ የመጀመሪያ ልጅ ነሽ። የመጀመሪያ ልጅ መሆን በራሱ ከልጅነት ጀምሮ የሚሰጥሽ ኃላፊነትም አለ፣ ምሳሌም መሆንም አለ፣ ሸክምም አለ። ሀና ለዛሬ ዝምተኛ መረጋጋቷ የኃላፊነት መሸከሙ አስተዋጽኦ አለው ብለሽ ታምኛለሽ?
እኔ እንጃ፣ እንደዛ ብዬ አላስብም። ልጅ ሆኜ አይገባኝም ነበረ። አሁን ላይ ግን በደንብ ይህን ያህል ኃላፊነት እንዳለው ሳይ፣ እህቴ ደግሞ ከኔ ጋር ነው የምትኖረው። እሷ ስትመጣ ምናምን ነው በደንብ የገባኝ። ከዛ እህቶቼ ደግሞ ትንንሾቹ ደግሞ በጣም ትንንሽ ናቸው እና በጣም የእድሜ gap ኣችን የሚገርም ነው እኛ ቤት እና ትክክለኛውን ያራርቆ መውለድ ምሳሌ የሆነበት ቤት ነው እኛ ቤት እና
ምሳሌ ነው። በ9 በምናምን እያለ ነው።
አዎ፣ በጣም ትልልቅ የእድሜ gap ነው ያለን እና እንደዛም ሆኖ ግን አሁን ላይ ታያቸው እኔ እያንዳንዱ የምንቀሳቀሰው እንቅስቃሴ፣ እያንዳንዱ የማደርገው ነገር እነሱ ላይ ተጽዕኖ እንደሚያመጣ ሳይ፣ በእኔ influence ሲሆኑ ሳያቸው፣ መጀመሪያ የነበራቸው personality አለ። ከዛ በእኔ በጣም drawn እየሆኑ የኔን ማንነት እየወደዱት ወደ እኔ መሳብ እንደሚችሉ እና እንደሚሆኑ ሳቅ ግን እያንዳንዱ እንቅስቃሴን የሆነ አለ አይደለ በተቻለኝ መጠን አገናዝቤ እንዳረገው፣ አንዳንዴ ጥሩ ምሳሌ መሆን እንደምትችይው ሁሉ በጣም መጥፎ ምሳሌ ሆነሽ ደግሞ ከራስሽ ሕይወት አልፈሽ ሌላም ሰው ሕይወት ታጠፊያለሽ፣ ታበላሻለሽ። እና እንደዛ ላለመሆን የተቻለኝን እሞክራለሁ።
ብዙ ሸክም ይኖረዋል። በተለይ ደግሞ ሆን ብለን ሳይሆን ሳናስበው የምንሆናቸው ማንነቶች ይሄ የማይፋቅ ልጅነት ውስጥ የተቀመጠ አድገሽ ደግሞ የምተረጉሚው ማንነት ይሰጣል። ብዙዎች የሚስማሙበት ነው። ከዛ በኋላ እዛው ተማርሽ ጅጅጋ። የት ተማርሽ?
ቅዱስ ሚካኤል።
ቅዱስ ሚካኤል የሚባል ትምህርት ቤት አለ። Elementary?
Elementary እስከ ስምንተኛ ክፍል እዛ ነው የተማርኩት። እናቴም እዛ ነበር የምትሰራው። አባቴም
እንደኔ ትምህርት ቤት የሚሰራ
እናቴም እዛው ነበር የምትሰራው። አባቴም በክህነት እዛው ቤተክርስቲያን ውስጥ ነበረ የሚያገለግለው። ስለዚህ እንዳልኩሽ ነው፣ አልወጣውም። በቃ እዛው አካባቢ ነው።
ይሄ ለእኔ አሁን አዲስ information፣ የካህን ልጅ ነሽ ወይም እንግዲህ ትልቅ ሹመት ከፈጣሪ የሚሰጣቸው ናቸው እናምናለን። በዛ መንገድ ማደግ ደግሞ የሃይማኖት አባት በተለይ ካህን ወይም ቄስ አገልጋይ የሆነ፣ የእግዚአብሔር አገልጋይ የሆነ ልጅ መሆን በራሱ በጣም ከባድ ይመስለኛል።
በጣም።
እንኳን ሌላው ይቅርና ወጣ ያለ ባህሪ ይቅርና ጮክ ብለሽ እንድትስቂ ሁሉ አንዳንዴ እንዴ የሚል ቁጣ አለው። አልከበደሽም?
አይ፣ አልከበደኝም። ምንም እንኳን እሱ የሃይማኖት አባት ቢሆንም አባቴ እንዳልኩሽ ነው። ይሄ ለልጆቹ በጣም የሚያደላ አባት ነው። አሁን የሆነ ጊዜ በጣም ጨጓራዬን ያመኝ ነበር እና በዛ ምክንያት ሲያመኝ ሲያይ ስለነበር አሁን ጾም ምናምን እንትን ስል ሲያይ እማዬ ተይው ይቅርብሽ፣ እኔ ጾምልሻለሁ እንደዛ ነው የሚለው። ከዛ እናቴ ደግሞ በፍጹም አሁን ድናለች መጾም አለባት ምናምን የምትለው እሷ ናት። በተቃራኒውና የካህን ልጅ መሆን በጣም ኃላፊነት አለው። ግን ደግሞ I think አባቴም ይወስነዋል አይደል?
አዎ።
አዎ። እሱ ደግሞ በጣም ጅጅጋ ውስጥ የሚታወቅ፣ በጣም የሚከበር፣ በቤተ ክህነት ትምህርት ሊቅ የተባለ በጣም ደስ የሚል አባት ነው ያለኝ።
እኔ ነገሩ መነሻችን ላይ ቅድም እንደውም ከካሜራ ጀርባ ስናወራ የአባትሽን ስም እወደዋለሁ፣ ይሄ መጠሪያሽ የሆነው የአባትሽ ስም ለስምሽ ሞገስ የሆነው ይመስለኛል። ሀና በራሱ ትልቅ ስምም ቢሆን ሀና መርሃ ጽድቅ ሲባል ደግሞ በጣም ትልቅ ትርጉም ያለው የግዕዝ ቋንቋ ይመስለኛል። ምን ማለት ነው?
መርሃ ጽድቅ ማለት የጽድቅ መሪ ማለት ነው።
ስምን መልአክ ያወጣል፣ ያስታርቃሉ ወደ ፈጣሪ ብለን እናምናለን።
በጣም።
አገልጋይ ሆነሽ ደግሞ የተማርሽበትም ትምህርት ቤት መንፈሳዊ ትምህርት ቤት ነው። ትንሽ ጉርምስና ሲመጣ ደግሞ ወደ ዓለማዊ ትንሽ ከተማርነው ካወቅነው ደግሞ ተፈጥሮም ራሱ የእሳትነት ጊዜ ነው። እንዴት ነው ውሃና እሳት ሲሆን አንድ ላይ የምታጠፊያቸው?
አስቸጋሪ ነበር ከዛን ሰዓት። ያው እኔ እንጃ፣ I think ህግ አለ እኛ ቤት፣ ከ12 ሰዓት በኋላ መምጣት አይቻልም። እናቴ በዚህ ሰዓት ነይ ብላኝ ከዛች አንድ ደቂቃ ካረፈድኩ በቃ ጉዴ ፈላ። ምንም እኮ አታደርገኝም፣ ግን ፊቷ ያስፈራኛል። በቃ የሆነ የእሷን ህግ አለማክበር፣ ያለችኝን ነገር አለመሆን በጣም የሚያስፈራ ነገር ነው። ብዙ ጊዜ ጥሾ ብዙ አይነት ፊት አይቼ አውቃለሁ። ግን በቃ መድረስ አለብኝ እዛ ቦታ ተሯሩጬ መግባት አለብኝ እና እሱ ነገር ደግሞ ብታይ በጣም ጠቀመኝ። እንደዛ መሆኗ ከትምህርት ቤት ቤት ምናምን ነው አብዛኛውን ህይወቴ የነበረው እና እዚህ ልክ ዩኒቨርሲቲ ስገባ የዩኒቨርሲቲ ህይወቴ ላይ ጓደኞቼ ሌላ ቦታ ሲሄዱና መሄድ እንዴት እንደሆነ አላውቅበትም እና አያጓጓኝም። ያንን ህይወት ስለሆነ የለመድኩትኝ ከትምህርት ቤት ቤት እመጣለሁ፣ ከ dorm እሆናለሁ። ከ dorm ምናልባት ነባ ከመጣ ከነባ ጋር አብረን እንሆናለን። ካልሆነ 24 ሰዓት ላፕቶፕ ይዤ አልጋ ላይ ፊልም ሳይ ነው የምታገኘው።
እና የለም ከቤተሰብ ተለየሁኝ ከዛ ሁሉ ነገር ወጣሁ ተብሎ ምንም ወለም ዘለም የለም።
የለም፣ እንትና እንደዛ አይነት ሰው አልሆንኩም የምትለኝ ነገሮች ያዘኝ መሰለኝ እና በጣም ነው የጠቀመኝ እንደዛ አይነት ሰው መሆኗ እና በጣም ማመሰግናት አሁን።
አንዳንዴ ይሄ እንዳልሽ እንደውም ከብዙ አጥር ውስጥ የወጡ ልጆች ይሄን አታድርጉ አድርጉ በሚል ውስጥ ብዙ ሸክም የበዛባቸው ልጆች አንዳንዴ ያንን ሸክም መቋቋም ይከብዳቸውና የነገሩ ጥጉን ተቃራኒ ደግሞ ሲሆኑ እናያለን። እንደዛ የመሆን እድሉ አንቺ ጋር አልነበረም ማለት ነው።
አልነበረም። ገባኝ መሰለኝ ለምን እንደዛ እንደምትለኝ ገብቶኝ ይሁን ምን ይሁን አላውቅም፣ ግን በቃ ያንን አይነት ሰው ሆኜ ነው ያሳለፍኩት። 4 ዓመት ግቢ ስቆይ ከጓደኞቼ ጋር ተሰብስቤ ወጥቼ ይሄ ከ normal ምግብ ከምንበላበት ካፌ፣ የተማሪ ካፌ ያለፈ ሌላ ቦታ ሄጄ ምግብ የበላሁበት ጊዜን እንኳን አላስታውስም። ይሄ ካፌ ምናምን መሄድ ራሱ አላውቅበትም።
እውነትሽን ነው።
በእውነት ነባ ሲመጣ ግን በቃ
ነባ ሲመጣ ብዙ ቦታ ትገባለች።
አብረን እንዞራለን።
ቤተሰብ አሁን ጋሽ መርሃ ጽድቅ ትልቁ ካህን ያዩንና አይ እንዳይሉ። አይ በጣም ደስ ይላል። አሁን እንግዲህ ሰው ልጅነቱ ላይ ብዙ ጊዜ ይሰራል ካለን ልጅነትሽ ላይ ያየሻቸው በጣም ትልልቅ ነገሮች ወይም መስመሮች፣ ቀጥተኛ የሆነ ትክክለኛ የሆነ መስመር ማየትሽና የሚያሳዩሽም ሰዎች በተግባር ያሳዩሽ ይመስለኛል። በጣም ትልቅ የወረስኩት ከአባቴ ይሄንን ነው፣ ከእናቴ ደግሞ ይሄንን ወስጃለሁ የምትይው፣ በኋላ ወደ ጥያቄዎቹ እመጣለሁ የወሰድሻቸው ላይ።
ከአባቴ በጣም ትልቅ ወረስኩት ብዬ የምደሰትበት ነገር ሃይማኖቴን ነው።
እውነት ለመናገር ስለሌላ ሰው ስለማላቅ እንግዲህ ማውቀው እሱን ነው፣ የእሱን ነው የምናገረው። እና የጾም ጊዜ ላይ አስታውሳለሁ ቅዳሴ ተመልሶ መጥቶ አንድ ጊዜ ይበላል። ከዛ በኋላ ማታ ወደ 5 ሰዓት 6 ሰዓት ነው የሚነሳው ሁል ጊዜ ጾም ቢሆንም ባይሆንም ከ6 ሰዓት ጀምሮ እስከሚነጋ ድረስ መጽሐፍ ሲያነብ፣ ሲጸልይ፣ ጸሎት ሲያደርግ ነው የማውቀው። ከዛ ሌሊት ደግሞ ሰዓታት ይሄዳል፣ ተመልሶ ይመጣል እና ይገርመኛል ጸሎቱ። እኔ ሁልጊዜ እምላለሁ እኔ አባቴ ጸሎት ነው እላለሁ ለምንም ነገር ትልቁ ለስኬቴም አሁን ሰው ፊትም ላለችኝ ትንሽ ነገርም ብትሆን እኔ ምንም አድርጌ አይደለም የአባቴ ጸሎት ነው እላለሁ። እና የሆነ ነገርም ስፈልግ አሁን ጸልይልኝ ነው የምለው። በጣም የጸሎት ሰው ነው። በጣም ሃይማኖተኛ ነው። ጅጅጋ ውስጥ በጣም የሚከበር፣ በጣም የሚወደድ፣ በጣም ብዙ ሰው ነው የሚወደው እና በቃ በጣም ደስ የሚለኝ ነገሩ እሱ ነው። የምወድለት ነገር እሱ ነው። የጸሎት ሰው ነው እና እንዳልኩሽ ሁልጊዜም እኔም ጋር አሁን ሲመጣ ሌሊት ከ5 ሰዓት ጀምሮ ሲጸልይ ነው የሚያድረው እና ከአባቴ የወረስኩት ብዬ የማስበው በምንም ነገር እንዳልደራደርበት፣ በምንም አይነት የኑሮ ሁኔታ ውስጥ ቢሆን፣ በውጣ ውረድ ውስጥም ቢሆን አሳልፌ መስጠት ማልችለው ትልቁ የወረስኩት ነገር ሃይማኖቴ ነው ከአባቴ። ከእናቴ መውረስ ብችል የምወርሳቸው በጣም ብዙ ነገሮች አሉ። ብሆን ብዬ ከመመኛቸው ውስጥ አንደኛው ጥንካሬዋን ነው። በጣም ጠንካራ ሴት ናት እና እኔ እንጃ እኔ አላቅም፣ ከእሷ በላይ ጠንካራ ሰው አላቅም። ከዛ ደግሞ በጣም ቻይ ናት። ምኗም ነገር አታውቂባትም። እኔ ልጇ ነኝ እንግዲህ አስቢው፣ ያውም በእንደዚህ አይነት የእድሜ gap አይደል፣ ምኗንም አላውቀውም። ችግሯንም ደስታዋንም ሁሉ ነገሯን ሽፍን አድርጋ የምትኖር ሴት ናት እና በዚህ ልክ ይቻላል እላለሁ። እኔ ወይ የሆነ ነገር አጋጥሞኝ ወይ ደግሞ ዝም ብዬ እንትን ለማየት ብዬ አልነግራትም። በጣም ጭንቀታም ስለሆነች እና ድንገት ነው ቤት የሚሄደው። አሁንም ጅጅጋ ስሄድ ነው ብዙ ነገር የምሰማው እንጂ ምድር ቢገለበጥ አትነግረኝም። እና በጣም ነው የምትችለው እና በቃ እኔ መቻል ምን ይመስላል ብትይኝ እናቴን ነው የሚመስለኝ። በጣም ትዕግስተኛ ናት። በጣም hard working ናት። በጣም ጠንካራ ሰራተኛ ናት እና ብዙ ነገር እመኛለሁ ከእሷ መውሰድ። በትንሹ ስራን አስለምዳኛለች ብዬ አስባለሁ። ከልጅነቴም እሷ ስትሰራ አብሬያት እየሰራሁ ነው ያደግኩትኝ ምናምን፣ ግን ብዙ ነገር አለ ብታይ ከእሷ መውሰድ።
ነገሩ ሳናስበው በተለይ ከእናት የምንወስዳቸው ብዙ ባህሪዎች አሉ። ይሄን ሁሉ ወሰድኩት እስክትይ ድረስ የሚገለጡ ስናያቸው ይሄ እኮ የእናትሽ ባህሪ ነው የምንባላቸው ይኖራሉ። ከዛ እንግዲህ አደግሽ ደግሞ እዛው ጅጅጋ high school ተማርሽ። ከዛ ወደ አዲስ አበባ ዩኒቨርሲቲ ነው የመጣሽው። እንዴት ነበር አመጣጥሽ ወደ አዲስ አበባ ስትመጪ? ከነባ ጋር ትውውቃችሁ high school ውስጥ እንደሆነ ሰምቻለሁ። እንዴት ተዋወቃችሁ?
High school ላይ ነው የተዋወቅነው። መጀመሪያ ግን የተዋወቅነው እኔና እሱ፣ እኔና ጓደኛ 16 ዓመታችን አንድ ላይ ነበር የምናከብረው። መንታ ጓደኛ አለችኝ እና
በዛኑ ቀን በዛኑ ዕለት?
አዎ፣ በዛኑ ቀን በዛኑ ዕለት። እና እዛን ጊዜ የጓደኛዬ እህትና ነባ best friend ናቸው። ልደታቸውን እያከበሩ ነው እናያቸው ምናምን ተባብለው ድንገት መጡና ተዋወቅን። ከዛ በኋላ ረጅም ጊዜ አልተያየንም። Library 10ኛ ክፍል ማትሪክ ያስፈራ የለ፣ እዛ ሳጠና እሱ ደግሞ በጣም ጎበዝ ተማሪ ነበረ። ከ library የማይጠፋ አይነት ሰው ነው እና እዛ አጋጣሚ ተዋወቅን። ከዛ የሆነ ያህል ጊዜ ጓደኛ ነበርን፣ normal friend ነበርን ምናምን። So ጓደኝነቱ ነው through process ወደ ሌላ ነገር የተቀየረው እና መጀመሪያ ጓደኛዬ ነበር።
ከዛ high school በአንድ አመት ነበር የሚበልጥሽ እሱ?
እሱ በአንድ አመት ይበልጠኛል። እሱ 11ኛ ክፍል፣ እኔ 10ኛ ክፍል ማለት ነው።
ብዙ ጊዜ ደግሞ አሁን እንዳንቺ እንደዚህ በሰል ያለ ሰው ቀና ብሎ ሲመለከት በእድሜ የሚበልጠውን ሰው ጓደኛም የትዳር አጋርም ማድረግ ሊያስብ ይችላል። አንዳንዱ ደግሞ እኩያዬን አብሮ ብዙ ነገሬን የሚያውቅ እንደ ወንድም እንደ አባት እንደ ጓደኛ የሚሆነኝን ይላል። ታስቦበት የተገባ ይመስልሻል ወደ ትዳር ህይወት ወይስ ነገሮች?
አስበንበት አይመስለኝም እውነት ለመናገር። ግን I think ከይሄ ከፍቅረኛሞች ምናምን ያለፈ በጣም ጓደኛ ነን እኔና ነባ። ሁሉንም ነገር ነው የምናወራው፣ እቅዳችንን፣ ሀሳባችንን፣ በቃ everything። እና መጀመሪያ ጓደኛ መሆናችን የጠቀመን ይመስለኛል። ይሄ ለሱ ብዬ የማደርገው ምንም አዲስ ነገር የለም፣ ለእኔ ብሎ የሚያደርገው ምንም አዲስ ነገር የለም። በቃ እሱም ራሱን ነው፣ እኔም ራሴ ነኝ። እና የሆነ ነገር ሳጠፋም ካየ ነባን የሚያውቁት ያውቁታል። በጣም ግልጽ ነው እና ፊት ለፊት ነው የሚናገረው። እኔም የሆነ ነገር ከደበረኝ ከመናገር ወደ ኋላ አልልም። እሱ በጣም አገዘን። የሆነ frame የሌለው ነገር ውስጥ መጀመሪያ መቆየታችን እሱ በጣም አገዘን ብዬ አስባለሁ። እና በቃ እንደዛ ጓደኛ ሆን ዝም ብለን ስንኖር ስንኖር ራሳችንን እዚህ ጋር አገኘነው።
ከዛ መጀመሪያ ወደ አዳማ የመጣው ነባ ነው አይደል?
አዎ።
ትምህርት እንግዲህ አዳማ ዩኒቨርሲቲ መጣ። አንቺ ደግሞ ከአመት በኋላ አዲስ አበባ ዩኒቨርሲቲ መጣሽ። ተራራቃችሁ ማለት ነው። አብረሽ አድርገሽ የነበረ
አንዱን አመት ነው ተራራቅም ብዬ የማስበው። እሱ እኔ 12ኛ ክፍል ሆኜ እሱ ዩኒቨርሲቲ የነበረ ጊዜ በቃ break ላይ 6 ወር ነው የመጣው። በቃ ረጅም ጊዜ distance የምንለው ነገር የዛኔ ነው የነበረው። እና ከዛ በኋላ ግን እኔ ዩኒቨርሲቲ አዲስ አበባ ዩኒቨርሲቲ ስገባ ቅርብ ነው እንደምታውቂው አዳማና እንትን አዲስ አበባ ዩኒቨርሲቲ። እኔም እሄዳለሁ ሲመቸኝ፣ እሱም ሲመቸው ይመጣል። Almost ቅዳሜና እሑድ ሁሌም አብረን ነው የምናሳልፈው። Rare ነው ማንገናኝባቸው ሁኔታዎች or የሆነ class ምናምን የተወሰነ ጊዜ አንዳንዴ አስተማሪ የማይመጣ off የምንሆንበት ጊዜ ካለ ድንገት ሊሄድ እችላለሁ፣ እሱም ድንገት ሊመጣ ይችላል ምናምን። እንደዛ ስለሆነ ያሳለፍነው አንዷን አመት ነው።
ቤተሰብ በመሀል ምንም ኧረ ተይ ይሄ ነገር ትምህርቱ የተባለ ነገር የለም። በሱም ዘንድ አይታወቅም።
አያውቁም። የዛኔማ አያውቁም።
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 ከዛ በዚህ ሁሉ ውስጥ እንግዲህ አንቺ ደግሞ አዲስ አበባ ዩኒቨርሲቲ የቲያትር ተማሪ ሆንሽ። መርጠሽው ፈልገሽው ወደ አሁን ወዳለሽበት ሀና መርሃ ጽድቅን ወደ አስተዋወቀን ኢንዱስትሪ ውስጥ ስትገቢ አስበሽ ነው ወይስ ደርሶሽ በእጣ ነው?
አይ፣ አልደረሰኝም ነበር። መጀመሪያ የደረሰኝ ደብረ ብርሃን ዩኒቨርሲቲ ነበረ። እኔ የምፈልገው ይሄንን ነው። So እዚህ ተወዳድሬ አለፍኩኝ። ከዛ አዲስ አበባ ዩኒቨርሲቲ ገባሁ ማለት ነው።
ከዛ ጀመርሽ እንደ ትምህርት። አሁን ብዙ ሰዎች የቲያትር ጥበብን ተምረው ብዙ ያትርፈውበታል። አሁን አሁን ደግሞ በአጋጣሚዎች በሁኔታዎች ወደዛ ሙያ ይገባል። በተማረው በትክክል ሳይንሱን እውቀቱን አጥንቶ በመጣውና እድል ሰጥቶት ወደ ጥበቡ በሚመጣ ሰው መካከል ምን ልዩነት አለ ብለሽ ታምኛለሽ?
መማር ፈሪ ያደርጋል ይባላል። ምናልባት ፈሪ ያደርግሻል። አንዳንድ ነገሮችን እያወቅሻቸው ለመድፈር ትንሽ የሆነ ቆይ እስቲ ከኔ ይሄ አይጠበቅም፣ በሰል ያለ ነገር ልስራ ምናምን ብለሽ ወደኋላ እንድትቀሪ ያደርግሻል። ጥቅሙም ጉዳቱም እሱ ነው ብዬ ነው የማስበው። ድፍረትሽን ታጫዋለሽ። ይሄ በ energy፣ በድፍረት፣ በስሜት የምትሄጂውን ነገር የሆነ ቆም እንድትይ ያደርግሻል። ጥቅሙም ጉዳቱም እሱ ነው። ግን ደግሞ አንዳንዴ አንዳንድ ሰዎች ድንገት ይገቡበትና ሙያው ላይ ሳያውቁት በቃ ፍቅር ይይዛቸዋል ከስራው። የእኛ ስራ ደግሞ ልክፍት ነው ታውቂያለሽ። አንዴ ከያዘ አይለቅም።
በጣም እውነት ነው።
በቃ በፍቅር ይወድቁና የሚገራርም ስራ ሲሰሩ ታያቸዋለሽ። ስለዚህ it depends፣ እንደ አንቺ ማንነትና እንደ አጠቃቀምሽ ይወሰናል። ግን እኔ ከአዲስ አበባ ዩኒቨርሲቲ በመማሬ ብዙ ነገር አትርፌያለሁ ብዬ አስባለሁ። በጣም ደስተኛ ነኝ። አንደኛ ሌላ ቦታ ብሆን በዚህ ልክ እድሉን ላላገኘው። ጎንደር ዩኒቨርሲቲም መቀሌም አለ፣ ባህር ዳርም አለ አሁን ቲያትር ትምህርት። አዲስ አበባ መሆኑ ግን እዚሁ cast ይመጣል። ግቢ መጥተው አወዳድረው cast አድርገው ይሄዳሉ። ማስታወቂያዎች፣ ስራዎች ይመጣሉ ምናምን እና እኔ በዛ ነው ወደ ሙያ ውስጥ የገባሁት። ተማሪ ሆኜ በጣም busy መሆኑ በስራ ነበረ። እንዳልኩሽ ከ dorm ማልወጣ ምናምን ልጅ በሆነ ስራ ሲኖረኝ ግን በቃ አልገኝም። Class ቀጥቼ ምናምን ስራ ሰራ ነበር። ምክንያቱም ይህንን እድል ስወጣ አገኘዋለሁ ወይ የሚለውን እርግጠኛ አልነበርኩኝም። ከዛ ስወጣ ደግሞ የራሴን ህይወት establish አድርጌ መውጣት ነበረ ሀሳቤ። የሆነ መቸገር አልፈለግኩኝም። የቤት ኪራይ የምናምን የሚባሉትን ነገሮች ሙሉ በሙሉ በራሴ አድርጌ መቆም ነበር የምፈልገው እና ለዛ በጣም አግዞኛል ብዬ አስባለሁ አዲስ አበባ ዩኒቨርሲቲ መማሪ።
አዎ፣ አሁን እንግዲህ ሰው በሙሉ ማንነት ይመጣል እንደምታውቂው። ሀና ውስጥ አሁን ልጅነት አለ፣ ቤተሰብ አለ፣ ኃላፊነት አለ፣ ነባ አለ። አብረሽ ስትመጪ ደግሞ አንዳንዴ እኮ ምን አባቱ በቃ ጥሩ ሁኚ እንጂ፣ ቆንጆ ሁኚ እንጂ ደግሞ የተሻለ ባል ይመጣል ማለት በኢኮኖሚም እየተባልሽ ታድጊያለሽ። ሴት ምርጫ አላት ይባላል። የቅርብ ጓደኛሽን አብረሽው ሰርተን እናድጋለን የምትይው ሰው አብሮሽ አለ። ጥረቱ ከዛ የሚነሳ ይመስለኛል። ጎበዝ ሴት መሆን አለብኝ ለሁለታችንም ከሚለው። ከዛ ውጭ የመረጥሽው field ደግሞ በጣም ከባድ ነው ብዬ አስባለሁ። ስራም ለማግኘት ስራዎችን ለመስራት በጣም ፈታኝ የሆነ ሙያ እንደሆነ እናውቃለን። እና እንዴት አለፍሻቸው? ምናልባት ልጆች ያዩናል ይሄን ፕሮግራም ቁም ነገርም ስለምናነሳበት እና አንዳንዴ ከራስሽ ከህሊናሽ ከነፍስሽ እየተጣላሽ አድልተሽ ወደ ስራሽ የምትሄጅበት ነገር ይኖራል እንደ ሁላችንም። አንዳንዴ ደግሞ በቃ በቃኝ ከኔ ጋር አይሄድም ይሄ ነገር፣ ከመጣሁበት ካደግኩበት አይሄድም ብለው ደግሞ ላይመለሱ ትተውት ይሄዳሉ። ያንቺ ጥበብ ወይም ያለፍሽበት ያስታረቅሽበት መንገድ እንዴት ነው? የወደቅሽበትም ከሆነ ያስተምራል።
I think እኔ እንዳልኩሽ አባቴ ጸሎት ረድቶኛል የምለው በዚህም ነው። የእውነት ነው የምልሽ። እና የመጀመሪያዬን ስራ ስሰራ፣ የመጀመሪያ ፊልም ስሰራ ግቢ መጥተው ተወዳደርኩኝ፣ ውድድሩን አለፍኩኝ። ከዛ main character ተሰጠኝ፣ ሰራው እንደ ቀልድ። ከዛ በአንድ ጊዜ መጡ፣ cast አደረጉኝ።
Main cast ኦች በአንዴ?
ገና የሚጀምሩ ልጆች ነበሩ። ከዛ ሰራን። ከዛ እሱን ከሰራው በኋላ የእሱ ፊልም ምርቃት ጊዜ ያዩ ሰዎች cast አደረጉኝ ለሌላ ፊልም። ከዛ ደግሞ ዘመን ድራማ ላይ audition እየተወሰደ እንደሆነ ሰማሁ። ሄጄ audition አደረግኩኝ፣ አለፍኩኝ። በቃ ሰራው። እንደዚህ ነው ብዙ ነገር እንትን ያልኩትኝ። እና እንዳልኩሽ እኔን የሚያውቅ ሰው በሙሉ ነባን ያውቀዋል፣ ነባን የሚያውቅ ሰው በሙሉ እኔን ያውቀኛል። ስለዚህ የሆነ ቦታም ልሰራ ከሄድኩ አብረን እንሄዳለን፣ አብሮኝ ይሆናል ምናምን እና እሱ ነገር በጣም አስከበረኝ፣ አስከበረኝ በጣም።
Protect ያደርግሻል። አዎ በጣም።
እና ሰው ደግሞ ፊት አይቶ አይደል next move ን እንትን የሚለው? አንቺ የምትሰጪው ፊት ከዛ ደግሞ ያለሽ አቋም እንዳለ ሆኖ የእሱ መኖር በጣም አገዘኝ። እኔ
እሱም ወደ ጥበቡ መጣ። ከዛ ነባ የተማረው እሱም እንደዛው ነው። አላወቅኩም። ሌላ ትምህርት ነው።
እሱ የተማረው mechanical engineering ነው።
አንዳንድ ጥበቦች ከዛ የመጣ ይመስለኛል። ሳየው አሁን interior design ኑም technical ያለውም perfection ከዛ የመጣ ይመስለኛል።
አዎ፣ በጣም ጎበዝ ተማሪ ነበር። ደግሞ የሚገርምሽ ነገር በጣም ጎበዝ ከሚባሉት ተማሪዎች ነው። እና suddenly እንዳልኩሽ ከኔ ጋር አብረን እንሄዳለን፣ ብዙ ቦታ አብረን እንሄዳለን። So እኔ የሆነ ማስታወቂያ ሰራ አብሮን ነበረ። አንተም ትሰራለህ እንዴ ምናምን ሲሉት አዎ አላቸው። Okay በቃ next አንተን እናሰራለን ብሎ ስልኩን ወሰዱ። ማስታወቂያ መስራት ጀመረ። እናም ከሆነ ጊዜ በኋላ እኔ ለፓይለትነት የማስበው ሰውዬ ቅልጥ ባለ የፍቅር
የሚጠብቅሽን ፈልጊ ማለት ጀመረ። እሱ የሚጠበቅ ሆነ፣ እሱ ደግሞ ሌላ።
በጣም። ከዛ እንዳልኩሽ ነው ቅድም፣ በቃ በጣም ነው የሚወደው ሙያው። መወድለት ነገሩ እሱ ነው። ነባ የሆነ ነገር ከጀመረ እና ከያዘ አይለቀውም። በቃ በጣም ጎበዝ ነው። በጣም ነው የሚወደው። አሁን ስለሌላ ነገር ከ2 ደቂቃ በኋላ በላይ ላያወራ ይችላል። ስለ ፊልም ካወራሽ ግን በቃ ረጅም ሰዓት
ቀረ ማለት ነው engineering ኡ።
ኧረ በቃ።
ይሄ ሙያ ሱስ ነው ያልሽው ቅድም ለዛ ነው።
በጣም።
ከገባሽ በጣም ይስባል። አብራችሁ መሆናችሁ ሙያውን ማወቃችሁ ከዛ በኋላ በየግሉ busy ያደርጋል አይደል? በጣም ጊዜሽን ይወስዳል፣ ጉልበትሽን ይወስዳል። እና ሁለታችሁም ደግሞ ወደ ተመሳሳይ ሙያ ስትመጡ እንዴት ነበረ ያስታረቃችሁት? አንድ አይነት ሙያ ሆነና።
እሱ በጣም አገዘን እምልሽ አንደኛው ምንድን ነው መሰለሽ፣ የሚሰራውን ማንኛውንም እሱ የሚሰራቸውን ፊልሞች script ኦቹን ወይ አነባቸዋለሁ ወይ story ውን ይነግረኛል። እንደዚህ ብታረገው እለዋለሁ። እኔ ስሰራ እንደዚህ ብታረጊው ይለኛል። በጣም ነው support የሚያደርገኝ፣ በጣም ነው support ማድረገው እኔም። So እያንዳንዱ የሚሰራው ነገር ላይ የኔ እጅ አለበት፣ እያንዳንዱ እኔ የምሰራው ነገር ላይ ደግሞ የሱ እጅ አለበት። ያልወደደውም ነገር ካለ እንዳልኩሽ ነው፣ በቃ ይሄኛው performance ሽ እንደምጠብቀው አይደለም እንዴ፣ ከዚህ በላይ መስራት ነበረብሽ ምናምን ብሎ ነው ፊት ለፊት የሚነግረኝ። እኔም ደግሞ no፣ ይሄን እኮ ግን እንደዚህ ከምታደርገው እንደዚህ ብታደርገው አሪፍ ነበር እለዋለሁ። So መጀመሪያ የሰራ ነው ይሄ ያልኩሽ friendship ኡ ምናምን ምናምን ጀጅ ለመደራረግ አይደለም የምንነጋገረው።
የሚነግረኝ የሚጠቅመኝን ነገር እንደሆነ አውቃለሁ። የምነግረው የሚጠቅመውን ነገር እንደሆነ አውቃለሁ። እና ከሌላ ሰው ከሚሰማው ደግሞ ከኔ ቢሰማው ይሻለዋል። እሱም እንደዛው እና እሱ ነገር በጣም አገዘን። ሙያው ላይ ደግሞ ሲመጣ የበለጠ አሪፍ አደረገልን።
አዎ። አሁን እንግዲህ በጋራ መኖር ጀመራችሁ ማለት ነው ካለቀ ትምህርት በኋላ።
አዎ።
ሰርግ ተደረገ?
አይ።
አልተደረገም።
አልተደረገም።
ሰርግ ምን አባት ከሚሉ።
አንፈልግም ነበር እኛ። የኔ ቤተሰቦች በጣም ይፈልጉ ነበር፣ ግን በቃ አያስፈልግም ብለን አሳመንናቸው።
የሆነ ጊዜ እንደዚህ አራት ወልድ ልጆቻቸውን ሻማ ያዥ በታኝ አድርገው እንደሚሰሩት ሊሆን እንደሚችል ገምታለሁ።
አይቀርም።
አይቀርም። ዝም ብዬ ሳስበው እነዚህ sister company ዎች በደንብ በቃ መስመር ይዘው የሆነ የሚያምር ነገር እንጠብቃለን መቼስ። ከዛ እንግዲህ እንዳልነው በይበልጥ ደግሞ ሰው ጋር በፊልሞቹ ስትመጪ ትልልቅ ከምንላቸው የጥበብ ሰዎች ተዋናዮች ጋር አየንሽ። ግሩም ኤርሚያስን፣ ሌሎችም ነጋሽ ደበበ እሸቱን ማንሳት ይቻላል እና በደንብ ሰው ውስጥ ግን ሀና ምን አይነት ጎበዝ ተዋናይ ናት የሚለውን ስም ሰጠኝ ብለሽ ከምታስቢው ከ10 ከሰራሻቸው ፊልሞች ውስጥ የትኛው ነው?
ለእኔ ተፈጣሪ በቃ masterpiece ኤ ነው። በጣም ነው የምወደው። ተማሪ ሆነን ነው script ኡን ያለቀው። ከዛ ልክ ሰኔ 30 ነበር የተመረቅነው። በሳምንቱ እኛ ቀረጻ ጀምረናል። የራሳችን ፊልም ነው፣ produce ነው ያደረግነው።
እውነት?
አዎ።
ፕሮዲሰሩ እናንተ ናችሁ? ግን አላወቅኩም። አንቺና ነባ?
እኔ ነባና ደራሲ እስሮም ተክሌ ይባላል። እስሮም አለበት። ከዛ ታዲ የሚባል ደግሞ ጓደኛ አለን። አራታችን አንድ ላይ ሆነን እና እኛ ተማሪዎች ነን፣ ያው ከግቢ ገና እየወጣን ነው። ከዛ ከነሱ ጋር አንድ ላይ ሆነን ተፈጣሪ produce አደረግን ማለት ነው።
በፍጹም እንደዛ አልጠበቅኩም። በጣም ቆንጆ ማለት ይሄ ትምህርቱ የሚሰጥሽ ነገር አለ። Of course ትምህርቱም ላይ ስራው ላይም ነበርሽ፣ ግን እነ ግሩም ኤርሚያስ እነ ጋሽ ደበበ እሸቱ ገብተውበት ጥንቅቅ ያለ script ኡ ራሱ መነሻው ትንሽም ወሰብሰብ ያለ ነገር አለው። ከአንቺም ጋር ደግሞ ከእውነታው ጋር መሄድ ይመስለኛል አይደል? ተመራቂ ባልሳሳት የመመረቂያ ጽሁፏን ለማዘጋጀት የምትሄደው ጉዞ ላይ ነው። ታሪክሽ አለበት ትንሽ።
አይ እንትን ከቲያትር የወሰድናቸው ነገሮች አሉ። ቲያትር ተማሪ እንደመሆኔ ኤስሮም ሀሳቡን ይዞ መጥቶ እንትን ሲለኝ በጣም ነው የወደድኩትኝ ሀሳቡን። So develop እናድርገው እስቲ ምን እናድርገው ሲባል ተፈጣሪ የሚለውን ሀሳብ ከቲያትር ጥበባት ውስጥ ያሉ realistic realism ምናምን እያለን የምናነሳቸው ሀሳቦች አሉ አይደል? ከሱ ጋር ብናደርገው more እንትን ይሆንልና ይሄ ብስል ይልልናል idea ው የሚለውን ሀሳብ ተነሳና ወደዛ አድርገን ነው የጻፍነው። ግን እኔ ተፈጣሪን success ነው ብዬ የማስበው ለምንድን ነው መሰለሽ? ነባ ከዛ በፊት ሰርቶ አያውቅም ፊልም። የመጀመሪያ ፊልሙ ነው።
እውነት?
አዎ፣ ለመጀመሪያ ጊዜ ነው የተወነው። ለመጀመሪያ ጊዜ ነው direct ያደረገው። እኔ ትንሽ ልምድ አለኝ። ከዛ directing ግን ሰርቼ አላውቅም። የመጀመሪያ ነው ለኔ። ከዛ ደግሞ አብረውን የሰሩት ሰዎች ካሜራ ይሰራልን ጆሴፍ ቦንጎን ታውቂዋለሽ? 123 ስቱዲዮ።
አዎ።
እሱ ነበር ይሰራልን። ጋሽ ደቤ ያሉ፣ ከዛ ግሩም አለ። በጣም ብዙ ነገር አስተማሩን። ለነባ በጣም ብዙ ነገር ጠቅሞታል ብዬ የማስበው ከግሩም ጋር የመጀመሪያ ፊልሙን መስራቱ።
እንትኑን ደረጃውን ልኩን።
አንደኛ ልኩን፣ ሁለተኛ ሙያውን እንዴት ማክበር እንዳለበት፣ እንዴት መውደድ እንዳለበት ተማረ። እና ሁልጊዜ የምላት አባባል ናት እጅግ አንድ ሰው ፊልም ባለሙያ ሆኖ ከግሩም ጋር መስራት አለበት ግዴታ። በጣም ብዙ lesson ነው የምትማሪው። ሙያሽ እንዴት እንደምትወጂው፣ እንዴት እንደምታከብሪው፣ እንዴት ዝቅ ብለሽ መስራት እንዳለብሽ። እዛ ቦታ የምትገኘው አላማሽም ሀሳብሽም ፊልም መስራት ነው። So ለፊልሙ ምን ያህል ዋጋ መስጠት እንዳለብሽ፣ ከዛ እንዴት script ኦች መምረጥ እንዳለብሽ፣ እንዴት ለራስሽ ዋጋ መስጠት እንዳለብሽ በጣም ብዙ ትምህርት፣ ጨዋ የሚባል ጀግና የሆነ ሰው ነው ያጋጠመና ከዛ ከሱ ጋር ደግሞ ጋሽ ደቤ አሉ። ጋሽ ደቤ ደግሞ በቃ የረጅም ዓመት experience፣ በጣም humble፣ በጣም ቤተሰብ አባት መሆን የሚችሉ ሰዎች ናቸው አብረውን የሰሩትና እሱ experience next ላይ ምን አይነት ሰዎች መሆን እንዳለብን፣ እኛስ እንደ ባለሙያ ከእንደዚህ አይነት ሰው ጋር ሰርቶ መቼም እንዴት መሆን አለብን የሚለውን ነገር በጣም እንትን እንድንለው አደረገን። ከዛ በኋላ ብዙ ስራዎች ሰራን፣ ተከበርንበት። ምን ሰራችሁ ስንባል እንደዚህ ደረታችንን ነፍተን እንዴት ተፈጣሪ እኮ የኛ ነው የምንል ነገር በጣም አዎ፣ በጣም ጥሩ ነበር።
ተቀባይነት ነበረው። ደግሞ በጣም የታየ ፊልም ነው። ከዛ እንግዲህ እናትነት ደግሞ ሌላኛው መልክ ነው። እንዴት ነው ትገልጪው? መጀመሪያ እንደው ከኔ ገለጻ በፊት እናትነት ላንቺ ምንድን ነው? ወደ እናትነት ስትገቢ ያልጠበቅሽው ነገር በልጅነት ማለት ይቻላል አንቺም እናት የሆንሽው።
እናትነት እኔ እንጃ የሚገለጽ አይመስለኝም፣ የሚኖር ነው። አታውቂውም። ሁልጊዜም ለልጆች በቂ ነኝ ወይ፣ ትክክለኛውን ነገር እያደረግኩ ነው ወይ፣ በቂ ፍቅር ሰጧቸው ወይ፣ በቂ ጊዜ ሰጧቸው ወይ ብለሽ እንድታስቢ ሁልጊዜም ትሆኛለሽ። እና እኔ እንጃ በጣም እኔ መጀመሪያ ሴት ልጅ ነበር የምፈልገው እና የወለድኩት ካኑ ወንድ ነው። እና ግን ወንድ መሆኑን አሁን ሳስበው እንዴት ደስ እንደሚለኝ ብታይ። በቃ በጣም ፍቅር የሚሰጥ ልጅ ነው ካኑ ደግሞ።
አዎ፣ ለእናት በቃ ጉድ ነው፣ ጉድሽ እንደሚያፈላው እንጂ ወንድ ልጅ።
በጣም አስተዋይ ነው። እኔ በዚህ እድሜው አንዳንድ የሚያደርጋቸውን ነገሮች ሳይ እንዴ ግን እድሜው እና እንትኑ አልተለያየም እላለሁ። እና በጣም ነው ደስ የሚለው። በቃ ትርጉም ይኖረዋል ህይወትሽ፣ meaning ይኖረዋል። በጣም በቃ በረከታችን ነው ካኑ። ብዙ ነገራችን ተቀየረ እና እሱ ነገር በጣም ደስ ይለኛል አሁን ሳስበው።
ያው ካኑ ለምን ተባለ ግን? ምን ማለት ነው? ራሱ የውጭ ሀገር ስም ነገር መሰለኝ። ኳስ ተጫዋቹም አለ መሰለኝ ካኑ።
አይደለም። መጀመሪያ ልለው የፈለኩትኝ ካህኔ ነው የፈለኩትኝ፣ ለአባቴም ማስታወሻ እንዲሆንልኝ በቃ ካህኔ ማለት መምህሬ ማለት ነውና ብዙ ነገር ነው የተማርኩት በካኑ። ከመውለዴ በፊት ያለሁት ሀናና አሁን በጣም የተለያየ ሰው ነኝ። በእውነት ብዙ ነገር የተቀየረ፣ value ይገባኝ ገብቶሻል። ይሄ መገኘት የምፈልግበት ቦታ ላይ ሁሉ አልገኝም። መገኘት ያለብኝ ቦታ ላይ ነው የምገኘው። ጊዜን በጣም wisely እንድጠቀመው፣ ስራዬን ስሰራ ከምን angle መስራት እንዳለብኝ እንዳስብ፣ የማይመጥነኝ ቦታ መገኘት አልፈልግም። አሁን የሚገባኝ ቦታ ትክክለኛውን ዋጋዬን ከሚያውቅ ሰው ጋር እንዳሳለፍ እንደሆነ አደረገኝ። ሌላ ጊዜ ብቻሽን ነሽ፣ ልጅ የለ ምን የለ በቃ እንደፈለግሽ ትሆኛለሽ ምናምን እና
የሚያምርሽን ታደርጊያለሽ። የሚያምርብሽን አይደለም ይሄ የሚያደምቅሽን አይደለም።
አዎ። አሁን ግን በደንብ ረጋ ብዬ ነገሮቼን እንዳስብ፣ የእውነትም ጊዜ ዋጋ እንዳለው፣ ሌላ ቦታ ከምገኝ ከልጄ ጋር ባሳልፍ በጣም ብዙ ነገር አተርፍበታለሁ። እንደዚህ አይነት ጊዜ አሳለፍኩኝ እኮ የምደሰትበትን ነገር አደርግበታለሁኝ እና ብዙ ነገሬን ቀይሮታል። ብዙ ነገሬን ባርኮልኛል። የሰራሁት ነገር ሁሉ ተባረከልኝ ከሱ በኋላ። በቃ ትርጉም ይሰጥሻል። ልጅ ስትወልጂ ለእያንዳንዱ የምትሰሪው ነገር ዝም ብሎ እንዳልሆነ፣ ደብሮሽ ብትገቢ እንኳን ፊትሽን የሚያፈካ፣ መኖርሽ ብቻ የሚያስደስተው ልጅ አለሽ። መኖርሽ መገኘትሽ ብቻ ምንም ያለምንም effort ያለምንም እንትን መጣር ሁሌም መኖርሽ ብቻ የሚያኖረው፣ አንቺ ባትኖሪ የሆነ ነገር የሚጎልበት ሰው አለ። እሱ ነገር ደግሞ በጣም ህይወቴን ትርጉም ሰጠልኝ እና እኔ ነባም ይላል ሁልጊዜ በረከታችን ነው ካኑ፣ ብዙ ነገራችንን ቀይሮታልና እናትነት የሚገለጽ አይደለም።
ስለዚህ አሁን ካህኑ ነው ተባለ፣ ካህኑ ሆነ።
ካህኔ ልለው ነበረ። ከዛ አይ ካህኔ ግን የትልቅ ሰው ስም እንዳይመስል ምናምን ተባለና ከዛ okay ለምን ካኑን አንለውም አልኩኝ። በካኑን ጸደቀ። ካኑን ማለት ደግሞ ሾሙን ማለት ነው።
ካኑን ዕብራይስጥ ነው።
አዎ፣ ስላሴዎች አማርኛ ነው።
ካኑን።
መካን ካኑን።
ካኑን።
አዎ።
ይሄ በደንብ እንደዚህ ሁለቴ ማለት አለብሽ።
እንደዛ ማለት ነው። እና እውነትም ደግሞ በቃ የተከበርንበት ልጃችን ነው ካኑ።
እሰይ በጣም ደስ ይላል። የእሱ ፍሬ ይመስላል አንዳንዴ። ያው በእርግጥ ሰው አስቦ አቅዶ ፈጣሪውን ጠይቆ አስቦበት እንዲወልድ እምነትም ሁሉ ነገሮችን ቢመክሩ ደግሞ ከመጡ በኋላ ደግሞ እንዳትጨነቂ ነፍስ ነውና ደግሞ ሰሪው ደግሞ ይጨነቅለታል የሚባለው እውነት ይመስለኛል። አዲስ ቢዝነስ ብዙ አልተለመደም። አሁን አይተሹም እንደውም ከኔም የተሻለ ልምድ ይኖርሻል እና በጥበብ ዙሪያ ያሉ ሰዎች እነ ጋሽ ደቤንም ያው ቅርብ ጊዜም ቃለ መጠይቅ አድርጌለት ስለነበር ብዙ ሰዎችን ስታይ ዞር ብለሽ ወይኔ ይሄ እኮ አይገባቸውም ነበረ፣ ምክንያቱም ለፍተውበታል፣ ታውቀውበታል፣ ከማንም በላይ ሀገርን ዓለምን የዞሩ ሰዎች ናቸው። ዛሬ ደግሞ ያሉበትን ህይወት ስታይ የቱ ጋር ነበር ያልገባቸው ያላስተዋሉት እንላለን። አሁን አሁን ደግሞ በጣም ደስ የሚያሰኝ ደግሞ ቶሎ እውቅናውን ዝናውን ይጠቀሙና ወደ ገንዘብ ወደ ቢዝነስ ደግሞ ይቀይሩታል። ምን ጠቀመን ትያለሽ ቶሎ ወደዛ ለመግባት? ብዙ ነገርም አይደለም፣ ምክንያቱም ብዙ ቢዝነስ የሚያውቁ ጥበበኞች ያስፈልጉናል ብዬ አምናለሁ። እና እንዴት ነበር ወደ ፀጉር ሙያን የገባችሁት? በጣም ቆንጆ ትልቅ የወንዶች ፀጉር ቤት ከፈታችሁ። ቀድሞ የታሰበበት ነው? አጋጣሚዎች ናቸው ወይስ ቢዝነስ ቢኖረኝ ይሄን እከፍታለሁ ብለሽ የምታስቢው ወይም የምታስቡት ነበረ?
አይ አልነበረም። መጀመሪያ ካኑን እርጉዝ ነበርኩኝ የዛን ጊዜ። So አሁን ልጅ ሊመጣ ነው። So እንዴት ነው ያለንን ብር የሆነ ነገር ለማድረግ አለብን፣ ቢዝነስ ሊኖረን ይገባል እያለን ብዙ ቢዝነስ እናጠና ነበረ፣ እንጠይቅ ነበረ። ያዋጣል አያዋጣም ወይ፣ ምን ያህል cost ያደርጋል፣ የት አካባቢ ቢከፈት ጥሩ ነው። ቢዝነስ ጥናት ጀመርን እኔም ነባም እና እንደዛ ስናደርግ ቆይተን አጋጣሚ ሆኖ ነባ አንድ ጓደኛ አለው እና ለምን የወንዶች ፀጉር ቤት አትከፍትም? በጣም አሪፍ እኮ ነው ምናምን አለው። ኧረ አዎ okay እንደዚህ እኮ ብሎኛል እና ምን አልክ ስለው አይ አሪፍ መሰለኝ እንክፈተው እንዴ እንክፈተው። በቃ እንደዚህ ድንገት ነው የወሰንነው። ረጅም ጊዜ ነው process ኡ ላይ የቆየ ነው።
ወደ action ኑ ግን already
በቃ ወዲያው ተወሰነ፣ ተከፈተ ማለት ነው። አንደኛው ፀጉር ቤት እዚሁ ሰፈር ነው ያለው፣ ፍሬሽ ኮርነር አንደኛ ፎቅ ላይ እዛ አለና ተከፈተ። በጣም ጥሩ ሆነ። አሁን አስፋፍተነው ምናምን አሁን ትልቅ አድርገነዋል። መጀመሪያ ግን በጣም ትንሽ ቤት ነበረች።
እሱ ጋር ደግሞ ልምጣ። እሱም ታሪክ ደስ ይላል። ይህንን ይዤ እንዴት እመጣለሁ? የብዙ ሰው ስጋት ሰዎች ጋር የጥበብ ሰዎች፣ የፊት ለፊት ሰዎች ወይም ብዙ ሰው ተቀባይነት ያላቸው ሰዎች ገቢያቸው ተብሎ የሚወራውና እውነታው የተራራቀ ነው። እንግዲህ እኛ ደግሞ የምንታወቅ ሰዎች ነን። ፊልምን produce አድርገናል፣ ህዝብም ያውቀናል እና ጓደኞቻችን እንኳን ስንጠራ ከፈቱ ግን እችን የምታክል እንዳንባል ብላችሁ ለመተው ያሰባችሁበት ጊዜ ነበር?
የለም። I think የጅጅጋ ልጅ መሆን ጥቅሙ እሱ ነው። ሰው ስለሚያስበው ነገር አይደለም የምናስበው ሁለታችንም። አሁን ልክ ነው ወይ በዚህ ጊዜ ይሄኛውን ማድረግ ልክ ነው ወይ ነው። ሰዎች በእርግጥ ሚዲያ ላይ ምናምን ሲያዩሽ የተለየ image ሊሰጡሽ ይችላሉ። የተለየ ገቢ እንዳለሽ፣ የተለየ ህይወት እንዳለሽ ሊያስቡ ይችላሉ። ግን ደግሞ የምትኖሪው አንቺ አይደለሽ after all ህይወቱን። So አንቺ አቅምሽ ምንድን ነው? አንቺ ምን ማድረግ ትችያለሽ? ለሰዎች ሳይሆን ለራስሽ። አለበለዛ አሁን የዛኔ ያንን አስበን ብንተወው ኖሮ ምናልባት እንደዚህ ላንሆን እንችላለን። ገብቶሻል? ያን ነገር በዛን ሰዓት መክፈታችን ለብዙ ነገር አገዘን። ልጃችንን ስንወልድ አንጨነቅም። በቃ stable የሆነ ቢዝነስ እንዳለ ታስቢያለሽ። ከዛ በኋላ የፊልም ገንዘብ ደግሞ እንደምታውቂው ነው፣ ሲመጣ አንዴ ብዙ ነው፣ ግን ሲሄድም
በልጅ በምኑ ራሱ ዝም ብለሽ ብታደርጊው እንትን ያደርጋል።
አዎ፣ ይሄ የምትኖሪበት አይደለም፣ የሚመጣ የሚሄድ አይነት ብር ነው እና ሲመጣ አንዴ ደህና ሆኖ ቢመጣም የሆነ ነገር ላይ ካላዋልሹ በስተቀር ሲጠፋም በዛው ልክ ነው። ከዛ lifestyle ሽ አለ።
ወጪ ነው ራሱ፣ ስራው ይፈልጋል ወጪ።
Exactly። እና I think ሁለታችንም ከሰው እይታ ውስጥ ሰው ምን ይለናል የሚል ሀሳብ የለንም። በትክክለኛ ምንድነው ማድረግ የምንችለው ያንን የምናደርጋትን ነገር ግን እኛ በምንወደው፣ እኛ በምናምንበት፣ ቆንጆ ብለን በምናስበው ልክ ነው ልናደርግ የምንሞክረው። እና እሱ ነገር ሁልጊዜም አንቺ የወደድሽው ነገር አይደለ ሰው ጋር ጥሩ ነገር የሚኖረው እና እሱ ጥሩ ሆነልን።
የሚጋባው።
አሁንም ድረስ አለ፣ ይሰራል። በጣም ቆንጆ ቤት ነው።
አዎ፣ ደግሞ የጥበብ ሰው መሆኑ ደግሞ ብዙ ሰው የሚያውቀው የሚያስተዋውቀው ቤት ሆነና በጣም የሚያምር ሆነ።
በጣም ቆንጆ።
ግን በጣም ከባድ በቃ በቀረብኝ የምንልባቸው moment ኦች አሉ። ወደ ራስ ሲመጣ እንደሱ አይነት ገጥሞሽ የሚያውቀው ነገር ምንድን ነው?
ሌላ ዓለም ነው አይደል manage ማድረጉ። በዚህ ላይ ደግሞ በጣም ማንሳት የምፈልገው ነገር ደፈር ብለሽ እንዳታረጊው ወንድ ያለች እኮ መባሉም ደግሞ ፍርሃት አለ። የህዝብ ሰው ነሽ። ለምሳሌ ማንኛውም ሰው ሰራተኛው እንደሚቆጣው ብትቆጪ እሷ እኮ ቁጠኛ ናት የሚለው ስም ከሌሎች የገነነ ሰዎች ጋር የመድረስ አቅም አለው። ሰራተኞች ቢወጡብሽ ወይም ባለመግባባት ብታስወጫቸው አባረረች የሚለው ስም ለሀና ለማለት በጣም የቀረበ ይሆናል። ምንድን ነው ጥበባችሁ? ሁለታችሁ መሆናችሁ እንደሚያግዘው ሁሉ እንደ ራስሽ ደግሞ ምን ያግዝሽ ነበረ?
ምንድን ነው መሰለሽ፣ እኔ አሁን ከፀጉር ቤቱ በኋላ እኔ ፈርኒቸሩን አሁን ብዙ ሰው የሚመስለው አሁን የከፈትኩት ነው የሚመስለው። አሁን አይደለም የከፈትኩት። እኔ ካኑ ከተወለደ ከ6 ወር ምናምን ከሆነው በኋላ ወርክሾፕ ከፈትኩኝ። ማሽኖች አስገብቼ ሰራተኛ ቀጥሬ ምናምን ማሰራት ጀመርኩኝ። So የዛኔ ምን happen አደረገ መሰልሽ? እኔ የምፈልገው ልክ አለ፣ ጥራቱ፣ ጥንቃቄው፣ እያንዳንዱ ጨርቁ፣ ስፌቱ፣ finishing ነው ደግሞ እኛ ጋር ትንሽ አስቸጋሪ የሚሆነው finishing ኡ ምናምን እኔ የምፈልገው አለ። ሰራተኞች ደግሞ ከሌላ ቦታ አይደል የሚመጡት፣ የለመዱት አለ እና በጣም መታረቅ ከበደን። አንቺ በጣም በቃ እንትን ስለምትይ ነው አያዩትም እኮ ይሉኛል። እና እኔ ያየሁት ከሆነ አያዩትም ብዬ አልሸጠውም። እኔ የምሸጠው product ብቻ አይደለም፣ ራሴንም ነው አብሬ የምሸጠው።
ስምሽም ነው የሀና ዕቃ ተብሎ የሚሸጠው።
እና ካልቻላችሁ አንችልም በሉኝ እንጂ ይሄንን እቃ እያየሁ አልሰጥም እላለሁኝ። እና በሱ process ውስጥ በጣም ብዙ ብር ከሰርኩኝ። ነባ አየኝና ብቻዬን ነበር ደግሞ የዛኔ የጀመርኩት። ሀኒ ትርፍ ታመጫለሽ ብዬ ሳስብ እኮ እኛም ልንወጣ ነው ከዚህ ቤት።
ኪሳራ።
በጣም ብዙ ኪሳራ ሆነ። So በጣም ብዙ ኪሳራ ሲሆን በቃ ይሄን ነገር የተወሰነ ጊዜ እንትን ማረፍ ፈለግኩ። ማረፍ አዎ፣ ይሄን ነገር ስሜታዊ ሆኜ ነው ያደረግኩት ወይስ ልክ ነኝ?
ማሰላሰልም አይደል?
ትክክለኛውን ሰው ስላላገኘው ነው ወይስ እኔ በምለው ልክ የሚሰራ ሰው የለም፣ እኔ በምፈልገው ልክ የሚሰራ ሰው የለም የሚለው ነገር በጣም እንትን ውስጥ ከተተኝ። ከዛ ዘጋሁት።
እሱ ደግሞ ሲያስጠላ አይደል? እሱ moment በቃ እቺ መልቀቅ የምትባለው ነገር።
አዎ። ከዛ fail ያረግሽ ይመስልሻል። ሌሎች ሰዎች የሚሆንላቸውን ነገር እንኳን አንቺ ማድረግ ማትችይ ይመስልሻል። በጣም ብዙ ስሜት አለው እና በጣም ከባድ ነበረ እሱ ጊዜ ለእኔ። ከዛ በኋላ ግን እግዚአብሔር ሲፈቅድ የሚባል ነገር አለና እንትን አይደለም፣ አባባል አይደለም። የእውነትም እግዚአብሔር ሲፈቅድ ሁሉም ነገር መልካም ይሆናል። አሁን this time ለመክፈት ሳስብ ሁሉም ነገር አልጋ በአልጋ ነው የሆነልኝ። በጣም ጎበዝ ሰራተኞች አገኘሁኝ፣ ጥሩ የስራ ቦታ አገኘሁኝ፣ ጥሩ መሸጫ ቦታ አገኘሁኝ። አሁን እዚህ አካባቢ በጣም ብዙ ፈርኒቸር ቤቶች አሉ። So ሰው በዚህ ጋር ሲያልፍ እንኳን ዝም ብሎ ለማየት እንኳን ያልፋል። እኛ ደግሞ ማስታወቂያ ስንሰራ ምን ስንል በጣም ጥሩ ይሆናል እና እግዚአብሔር ፈቀደና this time በቃ እንደ ልብ ይሆናል።
ጊዜው አልነበረም ብለሽ ነው የምታስቢው ወይስ አሁን ያለችው ሀና ነበረች ለስራው የምታስፈልገው? ይሄ በሁሉም ሙያ ውስጥ ነው። አታጋይ ነው በጣም። አታግሏቸው ወደ ስኬት ከሚቀይሩት ይልቅ ትግሉ አድክሟቸው ይተውታል። ታጋይዋ ማንነቷ ነው ብለሽ ታስቢያለሽ? አሁን ያለችው ሀና ነበረች really ለስራው የምታስፈልገው ከስሜት የወጣችው ወይስ ጊዜው ላይ ቆምሽ? ለራሴ ልምድ ልወስድ ብል ከሰው ታሪክ ይማራል ነው እንዴ?
እኔም ብዬ አስባለሁ መሰልሽ፣ ጊዜው ከመሆኑ ባለፈ የዛን ጊዜ የተማመንኩባቸው ሰዎች ነበሩ። ስራውን ስጀምር እናግዝሻለን ያሉኝ እና ኧረ በቃ ኧረ እንትና እያለ ምናምን ብዬ ደረቴን ነፍቼ ነበር የጀመርኩትኝ። እና ግን ደግሞ ሰው አንዳንዴ ቃል የገባልሽን አይሆንም፣ እሆንልሻለሁ ያለሽን አይሆንም። የራሱ የህይወት መንገድ የራሱ ድካም ያደክመውና ያለውን ሰው ሳይሆን ይቀራል። እና የዛኔ በጣም ያስፈልገኝ ነበረ ሙያዊ እገዛ፣ በደንብ ሙያውን ስለማላውቀው ሙያዊ እገዛ በጣም ያስፈልገኝ ነበር። እና ሙያዊ እገዛ ይሰጡኛል ብዬ ያሰብኳቸው ሰዎች ልክ ወደ ኋላ ሲሉ ግራ ገባኝ። ምኑን ከምኑ እንደማደርገው ግራ ገባኝ። ሁሉም ሙያ ስትገቢበት ሌላ የራሱ ቋንቋ አለው አይደል? የራሱ
በተለይ ንግድ በደንብ የራሱ ቋንቋ አለው።
በደንብ አለው። እና እኔ የማውቀው ፊልም መስራት ነው እንጂ
Cut action ነው።
እንደዚህ እንጨቱን ቁረጠው፣ እንደዚህ ጨርቁን ቁረጠው
ደግሞ እንዲህ ነው ይሉሻል፣ ያውቁታል እነሱ።
Exactly። እና
ይሄ እኮ ነው አንቺ ስለማታውቂው ነው የሚለው ነገር ደግሞ በጣም ከባድ ነው።
በጣም። ከዛ እንዴ ሌላ ቦታ እንደዚህ ነው የሚሰራው ይሉኛል። ሌላ ቦታ እንደዚህ ሊሰራ ይችላል፣ ግን እኔ እሱን አይደለም የምፈልገው። ሌላ ቦታ የሚሰራውን አይነት አይደለም፣ የራሴን ነው የምፈልገው። እንደዚህ አድርጉት ምናምን እና በጣም እንዳልኩሽ ነው፣ ሰራተኛ በጣም አስቸጋሪ ነው እዚህ ሙያ ላይ፣ በጣም አስቸጋሪ ነው። እና የእጅ ባለሙያ የሆነ ሰው ደግሞ አንቺ ገብተሽ ስትሰሪው ካላየ በስተቀር አትከባበሪም። አዎ፣ ሴት ስትሆኚ
ቀበል ብለሽ አንዳንዴ አያሰኝሽም? ቁርጥ ቁርጣሽ ቀጥለሽ መጥተሽ
አይ ነው የሆነ ራስሽ ሰርተሽ ማያይሽ ከሆነ underestimate ያደርግሻል።
Special ደግሞ ሴትነት still ም አለ። ሴት ደግሞ የሚባለው ነገር ደግሞ አሁንም አልጠፋም።
በጣም። እና እሱ ነገር በጣም እንትን አለኝ። So ጊዜው የሚመስለኝ ጊዜው ከዛ ከእግዚአብሔር ይልቅ ሰው ላይ መተማመኔ በጣም እንትን ብሎኛል። ግን አሁን ላይ ደግሞ ያንን experience የማመሰግንበት ብዙ ነገር አለ። እንዴት እንደሚወደቅ ስላወቅኩኝ ዳግም ላለመውደቅ
አሁንም አንቺ ነሽ አሉ የምትቀጥሪ ሁሉ ለሰው በፈርኒቸር ዘርፍ።
ታዲያ።
አይተሽ አያያዙ ነው የሆናችሁ በእኔ የሆንባችሁ ሁሉ የሚል ልምድ ደግሞ ከዛ ነው የሚመጣው፣ ከመጨነቁ ከመናደዱ።
አዎ። እና ያ አጋጣሚ ነበር።
በጣም ደስ ይላል። አሁን እንግዲህ ገንዘብ የለመደ ሰው ያው ይሄም ገንዘቡ ቶሎ ቶሎ የሚመጣ ነው። የጥበቡ እንዳልሽ ደግሞ አንዴ ብዙ ብር ይመስላል፣ ከዛ ያልቃል። ወቅት አለው። አሁን social media ው ሁሉ ነገር መታጨቁ ሙያው ያላቸው ሰዎችንም መርጠሽ ለመውጣት ትንሽ የሚያደናግር እየሆነ መጥቷል። ወደ የትኛው አደላለሁ ብለሽ ታስቢያለሽ? ቢዝነሱ ይጣፍጣል፣ ቆንጆ ነው ወይስ ደግሞ የጥበቡ ሙያ ደግሞ ሱስ ነው? ቅድም እንዳልሽ።
አይ ቢዝነስ ያስፈልጋል። እኛ ሙያ ላይ ላለ ሰው ቢዝነስ ያስፈልገዋል። ምክንያቱም survival mode ላይ ሆነሽ የምትሰሪያቸው ስራዎች እና በደንብ ተመችቶሽ የምትሰሪያቸው ስራ በጣም ይለያያል። አንዳንዴ እንደዚህ የሚባል አባባል አለ፣ ስትጨነቅ አትወስን፣ ሲቸግርህ አትስራ ይባላል። በጣም የቸገረሽ ጊዜ ምንም አይነት ገንዘብ value ስላለው በቃ ለጭንቀትሽ ብቻ ለችግርሽ ለመድረስ ብቻ ብለሽ ማይሆን ስራ ትሰሪያለሽ። መገኘት የሌለብሽ ቦታ ትገኛለሽ። መስራት የሌለብሽን የማይመጥንሽን ነገር ትሰሪያለሽ አይደለ? ከዛ ደግሞ በጣም የተጨነቅሽ ጊዜ ጭንቀትሽን ለማረፍ ስትይ የማይሆን ውሳኔ ትወስኛለሽ። So እንደዛ አይነት situation ውስጥ ላለመግባት የልብ ይፈልጋል። የኛ ሙያ ከልብሽ ስትሰሪው ነው ሁሉም ነገር ሰው ፊት ሞገስ
ከራስ ከቀልብሽም ፊትሽም ራሱ ተጨንቀሽ እንቅልፍ አጥተሽ በስጋት ውስጥ ሆነሽ የምታሳዩ ፊትሽን ነው የምትሸጪው እና የተረበሸ ፊት ስሜት ነው የምታጋቢው። በጣም ልክ ነሽ።
አዎ። ስለዚህ የኛ ሙያ ቢዝነስ ያስፈልገዋል ብዬ አስባለሁ። ከማስታወቂያዎች ከፊልሞች ውጪ ራስሽ run የምታረጊው አንቺ፣ በስርሽ ሆኖ የሚሰሩ ሰራተኞች ኖሮሽ ሙሉ ጊዜሽን አሳልፈሽ ላለመስጠት እንደዚህ አይነት ስራ ቢዝነስ እየሰራሽ ከሆነ የምትሰሪው አንቺም ሳትጨነቂ ነገሮችም urgency ያቸው ሳይገባሽ ተረጋግተሽ በልክሽ ቆንጆ ነገር መስራት ትችያለሽ። ስለዚህ ቢዝነስ ያስፈልገዋል የኛ ሙያ። ግን ደግሞ ሙያው ደግሞ ልተወው ብትይ ራሱ የሚተው አይደለም።
ይደግፈዋልም እኮ balance ኡን ካወቅሽበት።
አዎ፣ balance ኡን ካወቅሽበት ይደግፈዋል። ከዛ ደግሞ አሁን አለመስራት አትችይም። በናፍቆት የምትሰሪው ስራ ነው። የሆነ ርቦሽ የምትሰሪው ስራ ነው የኛ ስራ። በቃ የሆነ ሰው ሲሰራው ስታይ ፊት አድሎ ትያለሽ። በእውነት የሆነ አሁን
እኔ ብሆን እንዲህ ቢል እኮ በቃ የምትሰረቂበት ነው። ያ መክሊት የሚባለውም እኮ ያ ስለሆነ ይመስላል።
በጣም በቃ የሆነ እንኳን አይደለም ኢትዮጵያ ውስጥ የሚሰሩ ፊልሞችን የውጭ ሀገር ፊልም እያየሽ ራሱ ታድላ ይሄንን cast ስላገኘች ምናምን ትያለሽ፣ ትቀኛለሽ፣ ያንን ነገር መሆን ትመኛለሽ። እና ትቶ የሚተው ስራ ስላልሆነ ውድድር ውስጥ
Business woman እንዴ በቃ ገንዘብ አለ እንደ ልብ። ከዛ የሚመጥንሽ የሚሆንሽ ደግሞ ሲገኝ ከፍ ያለ ስራ ለመስራት የገንዘብ ሀሳብ ጭንቀትሽን አርፏል። ለልጆች አትጨነቂ ሀና ሌላ ለሙያው የምታበረክተው ነገር ይወልድላታል። በጣም ትልቅ ነገር ነው። ከጀርባችሁ ማን አለ ብዬ አስባለሁ። ለጥንካሬ ብዙ የተራራቀ ሙያ ላይ አይደለንም እና ውጥረቱ ራሱ አንድ script ተሰጥቶሽ አንብቦ ወደ ትወና መግባት በራሱ ሌላ ተጨማሪ ድምፅ ለመስማት የማትችይበትን ያህል ነፃነትና መወሰን ይፈልጋል። በቃ መመሰጥም ብንለው ይፈልጋል። ቢዝነሱ እናንተን ይፈልጋል፣ በእርግጠኝነት አንቺን ይፈልጋል። ፀጉር ቤቱም እንደዛው ሀና የለችም ነባ የለም ብሎ የሚመጣው ይበዛል። ማን አለ ከጀርባዋ ሀና ሙያውን የሚያውቅ የሚደግፋት? ይሄ አንዳንዴ እንዲህ መንገድ ሂጂ፣ ይህንን አድርጊ፣ በሙያሽም እኮ አንቺ የማይመጥን ይሄ ነገር ነው ብሎ guide የሚያደርግ አሁን ማኔጀር እየተለመደ ነው። Manage መደረግ የለባቸው የምትያቸው ሰዎች ሁሉ ማኔጀር አውሪ እያሉ ለሶስተኛ ወገን ይሰጡታል ጉዳዩ። እናንተ ማን ነው manage የሚያደርጋቸው?
እኔ እሱን manage አደርገዋለሁ፣ እሱ እኔን manage ያደርጋል።
የባል management አይደለም አሁን የሚስት ነው። ሌላስ?
ማኔጀር የለንም። እውነት ለመናገር ብዙውን ነገሮች ራሳችን ነው የምንሰራው እና እውነት ደግሞ ካሰብሽበት እኮ ከጊዜ አንጻር ከሆነ ጊዜው በጣም ትልቅ ሰፊ ነው። ይሄንን አሁን እኔ እዚህ ሆኜም እየሰራው ሌላ ስራ ጨምራለሁ። አሁን ትንሽ ቆይቼ ብያለሁ። በእውነት ጊዜው በጣም ብዙ ነው። ምን ታደርጊዋለሽ? ቀኑ ሙሉ እንትን ስትይ አትጨርሹም።
ቀረጻው አሁንስ ይሄ ቀረጻው I think እናንተ ወቅታዊ ስለሆነ እኛ every week ስለሆነ ይመስለኛል።
አሁን እኔ ፊልም ልስራ ብዬ በዚህ ሰዓት ለእኔ የሚሆን ነው በጣም ጥሩ ነው ብዬ የወደድኩትን script ባገኝ ሁሉ ነገሩን ለሌላ ሰው አሳልፌ ሰጥቼ መሄድ እችላለሁ። ነባ አለ፣ ሁሉንም ነገር manage ያደርገዋል። ገብቶሻል? እሱ የሆነ ቀረጻ ላይ ቢሆን እኔ ያለሁኝ የእሱን ክፍተት ለመሙላት። እንደውም ምን ብዬ አስባለሁ፣ አብዛኛው ሰው የኛ ሙያ በቃ የሚያስጨንቅ ይመስለዋል። Especially ፊልም ላይ አንቺ አሁን
እኛ
አንቺ አሁን every week የምትሰሪው ነገር አለ።
አራት፣ አምስት፣ ስድስት ነገር በየሳምንቱ።
Exactly። ለእኛ ግን ፊልም ነው። ፊልም ደግሞ የተወሰነ ጊዜ አለው። አንድ ወር የቀረጻ ጊዜ ከተባለ አንድ ወር ሙሉ ስልክሽን አጥፍተሽ ሙሉ ለሙሉ ጊዜሽን ሰጥተሽ መስራት ትችያለሽ።
ከዛ ብዙ ወራት ደግሞ እረፍት ሊኖርሽ ይችላል።
አዎ፣ ብዙ ጊዜ ደግሞ እረፍት አለን እኛ።
እንስራ እንዴ? አሁን ከዚህ በኋላ እኔን አይተሽኛል። Cast ደህና ነኝ እንደው ስታይ አይ ተይ እዚህ ስለመጣ አይደል።
ቆንጆ ነው። ኧረ በጣም ጥሩ።
ብዙ ፊልም እምቢ ብያለሁ። ያው እይኝና እንግዲህ ምክንያቱም አስቢ ፈርኒቸር ከሰጠኝ ፀጉር መምጣቴ ነው። ብዙ ማማክርሽ ነገር እንዳለ ተስፋ አደርጋለሁ።
ኧረ በፍጹም እንዳያሳስብሽ አለን።
ጤና ይስጥልኝ፣ እንዴት ናችሁ? ጋዜጠኛ መቅደስ ደበሳይ ነኝ። ያላችሁት መቅድዬ ዩቲዩብ ላይ የሚጫኑ ፕሮግራሞችን እየተመለከታችሁ ነው። ታዲያ ወቅታዊ የሆኑ መረጃዎች፣ ቁም ነገሮች፣ መዝናኛዎች፣ ድራማዎች ሁሉንም ለማግኘት የኛ የዩቲዩብ ገጻችን ቤተሰብ ይሁኑ። መቅድዬ ሚዲያን subscribe፣ like እና share በማድረግ ቤተሰብ ስለሆኑና ወቅታዊ መረጃ ስለሚደርሱ እናመሰግኖታለን። በጣም ደስ ይላል ሀኒ። አሁን እንግዲህ በጣም ወደ ማጠቃለሉ እየሄድን ነው፣ ግን ከአንቺ ሰው መማር አለበት የምላቸውን ጀነራል የሆኑ ጥያቄዎችን ልጠይቅሽ። ትዳሯን የምትመራ ሴት ጥበበኛ ናት ብዬ ነው የማስበው። ትዳር በጣም ትልቅ ተቋም ስለሆነ በዛ ላይ ትዳሩ ቀላል እንዳይሆን የሚያደርገው ደግሞ ብዙ ፈተናዎች አሉ፣ አሉባልታዎች አሉ። ስለ ሁላችን የሚወሩ ስለ ትዳር አጋሮቻችን፣ ስለ ብዙ ነገር ሰው የሚሰማውም ነው የሚኖረውም ነው የተቀዳ ነው ከሁሉ ስጋና ነፍስ ካለው ነገር እስከሆነ ድረስ ይረብሸናል። እና እንዴት ነው ትዳርሽ የምትመሪበት ጥበብ? አንድ ሴት በሳል ጥበበኛ መሆን አለባት። ከትዳር ከመግባቷ በፊት ይህንን የምትሆን ከገባች ደግሞ ይሄንን ማድረግ አለባት የምትያቸው ንገሪኝ።
እኔ ምን ብዬ አስባለሁ መሰለሽ፣ የሚዲያ ሰው ስትሆኚ፣ ሚዲያ ላይ ስትወጪ በአንድም በሌላ መልኩ የሆነ ሰው ያይሻል አይደል? የሆነ ነገር ስላንቺ ይገምታል። ከሚያውቀው የበለጠ ብዙ ነገር ሊያስብ ይችላል። ከሚያውቀው ያነሰም ሊያስብ ይችላል። እኔ ግን ሁልጊዜ ምን አስባለሁ መሰለሽ፣ ሁልጊዜም ቢሆን የምትኖሪው መብለጥ አለበት። ሰዎች ከሚያስቡት ስለ አንቺ፣ ሰዎች ናት መቅደስ እኮ እንዲህ ናት ብሎ ከሚያስበው ነገር የበለጠ አንቺ መሆን አለብሽ ብዬ ነው የማስበው። እና የሌለ ነገር ከሆነ የተወራው ባይኖር ይሻላል። እንዴት ትሆኚዋለሽ ያንን ነገር? አይደለሽውማ። ከዛ ከራስ ጋር ግብ ግብ ልትጀምር፣ ሰው እንዲህ ነው የሚያስበኝ እኮ፣ እኔ እንዴት እንደዚህ ያልሆንኩም
ሌላ መሲል ታያለሽ፣ መከራ ትበያለሽ።
መሆን የለበትም። በፍጹም አልስማማም እኔ በዛ ሀሳብ። ሰው ሁልጊዜ የሚኖረው ሲበልጥ ግን ምንድን ነው፣ ምንም የምታሳዩ ነገር ላይጠበቅብሽ ይችላል። ከህይወትሽ ከኑሮሽ አይቶ ሰው የሚገባውን ነገር ይወስዳል። የወደደውን ይውሰድ፣ ያልወደደውን ይተው እንጂ ሁልጊዜም የምትኖሪው መብለጥ አለበት። ጓደኞችሽም ከሆኑ ጓደኞችሽ መብለጥ አለባቸው። ሰው ከሚያስባቸው ከሰጣቸው ቦታ መብለጥ አለባቸው። ለትዳር ስለሆነ የጠየቅሽኝ፣ እኔና ነባ almost 13 ዓመት አለፈን እና 13 ዓመት ሙሉ የመጣናቸው መንገድ በጣም ብዙ ናቸው። የኖርነው በጣም ብዙ ነው። ሰው የሚያስበው ግን ትንሿን ነው የሚያየው፣ ትንሿን ነው የሚገምተው፣ ትንሿን ነው። ገብቶሻል? 13 ዓመት ግን ሙሉ አብሮን አልነበረም። እኛ በሰጠነው ልክ ነው የሚያውቀው ሰው። ምናልባት የሆነ event ላይ ስንገኝ አንድ ላይ መሆናችንም ሊሆን ይችላል። ግን ቀኑን ሙሉ አብረን ነበርን እኮ አይደል? ከጠዋት ጀምሮ በብዙ ነገር ስናወራ፣ በብዙ ነገር ስንጨቃጨቅ፣ ብዙ ነገር ስናሳልፍ ቆይተን ነው እዛ ጋር የተገኘነው። ስለዚህ ህይወትሽ የሚበልጠው በእንደዚህ አይነት መንገድ ነው። አለበለዛ ግን ሰው እኮ እንደዚህ ያስበኛል፣ ለምን እንደዚህ እንደዚህ አልሆንም በሚለው መንገድ አይደለም። Genuine በሆነው፣ ተፈጥሯዊ በሆነው፣ ልክ በሆነው፣ ሰላማዊ በሆነው መንገድ ግን የምትኖሪው ነገር ሲበልጥ ይፈሳል ይባላል አይደለ? ያ የፈሰሰውን የሞላውን ግን ኑሪው አንቺ። እኔ ትልቁ ነገር እሱ ነው ብዬ የማስበው።
የፈሰሰውን የሞላውን መኖር already በጣም ትልቅ አባባል ነው። ፈተና የምታልፊበት መንገድ ምንድን ነው? ከህዝብ የሚመጣ ሊሆን ይችላል፣ ከቤት የሚነሳ ሊሆን ይችላል፣ ከጓደኛ፣ ከዙሪያሽ ለሚነሳ ፈተና ማለፊያሽ መንገድ ምንድን ነው?
ዝምታ። በጣም ነው ዝም የምለው። ብዙ ነገሮችን በጸጥታ ነው የማልፋቸው። ግን በዝምታዬ ውስጥ ሆነው ደግሞ የማይተወኝ ጓደኞች አሉኝ። ብንሄድም እኮ አትነግረንም፣ ዝም ነው የምትለን ብለው የማይቀሩ፣ ገብቶሻል። ነገሩን ለመስማት ሳይሆን ለእኔ ለመገኘት ብቻ የሚመጡ ጓደኞች አሉኝ። በእያንዳንዱ ነገሬ ውስጥ ሁል ጊዜ ያሉ፣ በቃ እርግጠኛ መሆንባቸው፣ አልፈልግም ብላቸው እንኳን አይመለከትሽም ብለው መጥተው አብረውኝ የሚሆኑ።
እነማን ናቸው? እስኪ እነሱን አስታዋቂ።
እንደዚህ አይነት ጓደኞች አሉኝና ረጅም ጊዜ ነው አብረን በጓደኝነት የቆየ ነው። አሁን ጓደኛ የሚለው ስም እያነሰብኝ ስለሆነ።
እነማን በጥበቡ ዙሪያ ያሉ ናቸው ወይስ ከአብረሽ?
አካባቢ፣ እዚሁ አካባቢ ናቸው ያሉት። ተዋናይ ምናምን አይደሉም። ግን አንደኛው makeup artist ናት፣ ዝናዊት ትባላለች። ሁሉም ሰው፣ ብዙ ሰው ያውቃታል ብዬ አስባለሁኝ። አንደኛው ደግሞ ኤፍራታ ኤርሚያስ ትባላለች። እሷም እዚሁ አካባቢ ናት ያለችው እና በቃ ብዙ ነገሬን የሚሸፍኑ፣ እንዳልኩሽ እኔ በዝምታ ውስጥ ብሆንም እና ባወራቸው ባላወራቸው ለመጠየቅ አይደለም የሚመጡት። አይ ፊቷ ደስ አላለኝም እስቲ ግን ምናምን ተባብለው መጥተው አጠገቤ ቁጭ የሚሉ ጓደኞች አሉኝና እነሱ ብዙ ነገሬን ሳላቀው ሳይሰማኝ እንዳልፈው አግዘውኛል ብዬ አስባለሁ። ከዛ ደግሞ ነባ በጣም የሚረዳ ሰው ነው። ያንዳንዱ ነገሬን explain ማድረግ አይጠበቅብኝም። ነገሮቼ ይገቡታል፣ ሁኔታዎቼ፣ ፊቴ፣ ያንዳንዱ ነገሬን ይረዳዋል እና ያከብርልኛል። ያንን ደግሞ እሱም በጣም ብዙ ነገሬን ይሄ ከባድ ጊዜዎቼን እንዳልፈው በደንብ ያግዘኛል እና space ሲያስፈልገኝ space እየሰጠኝ፣ አብሮኝ መሆን ባለበት ሰዓት ደግሞ አብሮኝ እየሆነ ብዙ ነገሬን እንዳልፍ ያደርገኛል። ግን personally ነገሮች እንዴት ታልፊያለሽ ካልሽኝ በዝምታ ነው ማለት።
ዝምታ ህመም የሚሆንብሽ ጊዜ የለም? ለምደሸዋል?
አይ ይሆናል፣ ህመም እኮ ነው። ግን ደግሞ እኔ የምናገር ሰው አይደለሁም። ይሄ እንደዚህ ሆኜ እንደዚህ ሆኜ እንደዚህ ሆኖ ምንም ጥቅም የለውም። ሌላ ሰው ማስጨንቅ ከሆነ፣ ያ ሰው መፍትሄ እንደማይሰጠኝ እማቅ ከሆነ፣ ለነሱ ለኔ ባለመድረሳቸው ወይም ለኔ ባለመሆናቸው የበለጠ እንዲሰማቸው፣ ሳላረግላት ቀረው፣ ሳልሆንላት ቀረው ብለው እንዲሰማቸው ከማድረግ ያለፈ የሚያመጡት ነገር የለም። ስለዚህ ከፈጣሪ ጋር ማውራት ባለብኝ ሰዓት ከዝምታዬ በኋላ አውርቼው ከዛ ትወዋለሁኝ ማለት ነው።
በጣም ደስ ይላል። ዝምታ መልስ ነው የሚለውን ሙዚቃ ከመድረክ በመጨረሻ አንዴ እንግዲህ የምትይው ካለ፣ በዓል እየመጣ ነው፣ አዲስ ዓመት፣ እንዳልሽው ደግሞ ብዙ ቢዝነሶች ከዚህ በኋላ የታሰቡም ካሉ፣ ሌሎችም ከኔ ከነባም ሊያውቁት የሚችሉት ነገር ይሄ ቢሆን ጥሩ ነው የምትይው ነገር ካለ ጠቅለል አድርገሽ።
እሺ፣ በዓል እየደረሰ ነው። ስለዚህ ኑና ግዙ።
እነዚህ የመሳሰሉ የሚያማምሩ እኔ imported ነው የመሰለኝ በእውነት።
በእውነት።
በእውነት ብዙ ብዙ እንግዲህ የማየት እድሉ አለኝ የሚሸጡ ሰዎች ጋር ፈርኒቸር፣ የቤት እቃዎች እነዚህ ሁሉ ከዚህ ነው የሚሰሩት።
አይ፣ ይሄኛው አይደለም። ሶፋዎቹ
አንዳንድ ነገሮቹ ይሄ ራሱ አሁን ሶፋ ጥንቅቅ ያለ ከውጭ አምጥተሽ ምንም ምንም የማይመስሉ ናቸው። እና ረሃ እንግዲህ ደግሞ ስሙ ደስ ሲል ረሃ አይደል? ረሃ እኔ ጅጅጋ ቃል ረሃ ማለት ያው ረሃ ነው፣ ብዙ ማብራራት አይጠበቅብንም። ቆንጆ ቆንጆ ሴት ያየችው ይባላል። ሴት የነካችው ማለት ጥንቅቅ ነው sharpness ኡ እና እንዳልሽው ስምሽንም አብረሽ የምትሸጭበት ነው። ሲገዙ እቃውን ብቻ ሳይሆን እምነቱ ሀናንም ጭምር ማክበርና መውሰድ ስለሆነ ያንን ስሟን ጠብቃ አክብራ ነው የምትሸጠው። በጣም ቆንጆ ናቸው። ፀጉር ቤታችሁም ወንዶች መጥተው እንዲዋቡ ነው እንግዲህ ጊዜ ውበት ነው የምንለው። በጣም አመሰግንሻለሁ ሀኒዬ፣ ሀሳብሽን፣ እናትነትሽን፣ ጉዞሽን፣ ስኬትሽን ስለተጨዋወትን እንደዚህ ደግሞ ስለተገናኘን በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል። አትጥፊ።
እንዳልኩሽ የምትሰሪልኝን አዝዣለሁ።
በቃ እንዳያሳስብሽ።
ቶሎ ይደርሳል። አለዛ በቲክቶክ ነው የምመጣ። ሀኒ አዝዣ። አመሰግናለሁ። ቀረ የምትይው ነገር አለሽ?
የለም።
ምን ተሰጧለሽ ግን አንድ ሳልጠይቅሽ ከትወናው ውጭ ሙዚቃ፣ መዝሙር፣ ግጥም?
ድብቁን ችሎታ
ነው። ድብቁን እንትን ሳልለው አይ አለ።
የሚያስቀውን ከሆነ በጣም እየዘፈንኩ ጓደኞቼ ቤት ውስጥ ምናምን እስከማስጠላቸው ድረስ አንገሸግሻቸዋለሁ።
ታደክሚያቸዋለሽ?
በጣም irritate ነው ማድረጋቸው። አይወዱትም እና አለመውደዳቸው ደግሞ እኔን ያስደስተኛል።
ኦ፣ እንደ ማን ነው የሚባል አንድ ፋና ላይ እንደ ጩባው ነገር ነው።
በቃ እንደዛ።
የሴቷ ጩባ። እስቲ እንበላ እንስማውና እንጨርስ። Irritate በሚያ
ኧረ በስመ አብ። እኔ እንዳከበራችሁ ተከባብሬ በሰላም።
በቃ ሌላ ጊዜ ስንገናኝ እንግዲህ ያንን ድምፅ ቀርተን እናስተላልፋለን። በጣም አመሰግናለሁ ሀኒዬ።
በጣም አመሰግናለሁ። እኔም እግዚአብሔር ያክብርልኝ።
አሜን አሜን። የዛሬው በያሉበት ቆይታችን ከጥበበኛዋ ተዋናይዋ የቢዝነስ ደግሞ አሁን እንግዲህ በተለያዩ ንግዶች ላይ ወደፊት እየመጡ ነው ያሉት። የሚነግዷቸው ሁሉ ስማቸውን ጨምረው የሚሸጧቸው ነገሮች ሁሉ ለትርፍና እናንተ የምትደሰቱባቸው እንደሆኑ እናምናለን። ሀና መርሃ ጽድቅ የበያሉበት እንግዳ የነበረች። የአባይ መዝናኛ ይቀጥላል። መልካም ጊዜ።